ዙሪያ ያሉ ሰዎች ራሳቸው ፈተና ይሆናሉ ለሱ። ደግሞ አንተ ከመጀመሩ ነው ነጠላ ለባሽ ሆንኩ ይሉታል። ስጋዋን በመሸጥ የምትኖር እህቴም በተጨማሪ በሌላም አይነት ኃጢአት ውስጥ በሌላም አይነት ልምምድ ውስጥ ያለችው እህቴም ወደ ቤተክርስቲያን መቅረብን ስታስብ በተመሳሳይ ደግሞ አንቺ ከመጀመሩ ነው ቤተክርስቲያን ሳሚ ሆንሽው የሚል ሀሳብ ይነሳል። ገንዘብ አድርገው የነበረውን ጸጸት እንዲያጡ ማለት ነው።
እኔም በጣም አስገርሞኛል እና ብዙ ሰዎች ያን ቪዲዮ ሲልኩልኝ ነበር። I think እየቃመ ነበር ከዛ መዝሙር ለመዘመር ጫቱን ተፍቶ ምናምን። ይሄ እኔ አሁን ፈለገን አክብሮ ምናምን አይደለም ምለው፣ እዛ ጋር ፈለገን እንደ ወንድም አክብሮት ሊሆን ይችላል። ፈለገ ላይ ያለውን ሀሳብ ቤተክርስቲያን አክብሮ ለመዝሙር ያለውን ክብር ነው እውነት ለመናገር ያየሁበትና።
አዎ፣ በጣም የሚገርመው ነገር እዚህ ቲክቶክ platform ላይ ያሉ በእነዚህ አይነት አገልግሎት ለሚያገለግሉ ወንድሞች ይመስለኛል ቁጥራቸው ከ20 ምናምን ያልፋል። እና ሁሉም እንደ ጸጋቸው፣ ያው ቅዱስ ጳውሎስ እንዳለው መንፈስ ቅዱስ አንድ ነው፣ የመንፈስ ቅዱስ ስጦታዎች ግን ልዩ ልዩ ናቸው ይላል። እና ሁሉም እንደተሰጣቸው ጸጋ በተለያዩ ቤተ እምነቶች ላይ የዕቅበተ እምነት አገልግሎትን ያገለግላሉ፣ እምነትን ያቅባሉ። እና ጌታችን ኢየሱስ ክርስቶስም እንዳለው ሕፃናትን አትከልክሏቸው፣ ወደ እኔ ይምጡ ተዋቸው ብሏል። እና አንዳንድ ጊዜ ምንድን ነው በቤተክርስቲያናችን ውስጥ ራሳችን ለራሳችን እሾህ የምንወጋጋ ሰዎች አለን።
በዚህ ዘመን ሌላው ትልቁ ነገር ደግሞ ወደ ጸጸት እያስገቡ ያሉ አንድ ትልቅ ተግባር አለ። ምንድነው ይሄ የግብረ ሰዶምና በተለይ የ lesbian LGBT የሚባለው ነገር ኢትዮጵያ ውስጥ በፊት እንደ እንትን የምንፈራው ነገር በአንዳንድ ትምህርት ቤቶችም እያየን ነው እስከ ኮርስ ድረስ የሚሰጡ ተግባራቶችን። እና በዚህ ውስጥ ያሉ እህት ወንድሞች በተለይ በቃ መውጣት እንደማይችሉ፣ ቤተክርስቲያን ከወጡ በኋላ ዳግም መመለስ እንደማይችሉ አይነት አድርገው ያስባሉ እና
በቻሉት አቅም እንደ አንድ እንደ challenge እንዲወስዱ የምፈልገው ነገር ምንድን ነው? በቃ ምንም ነገር አያደርጉ። እንደው ንስሐም ከመግባታቸው በፊት፣ ሄደው ቅዱስ ስጋውን ክቡር ደሙን ከመቀበላቸው በፊት ሰላም አጥተዋል። በብርድ ልብስ ተከልለው ማንም ሳይሰማቸው ረዥም ጊዜ አልቅሰዋል። በቃ አንድ challenge ብቻ ለ2 ደቂቃ ያክል አንድ ቤተክርስቲያን ሄደው ቁጭ ብለው ትንሽ ጊዜ ያሳልፉ። በቃ የተወሰነች ደቂቃ፣ ያለማንም ቀስቃሽነት አይደለ ወደ ኮንሰርቱ የምንሄደው፣ ያለማንም ቀስቃሽነት አይደለ ወደ ክለቡ የምንሄደው። ለ2 ደቂቃ ያክል እስኪ ቤተክርስቲያን ትንሽ ቁጭ ይበሉ።
ወደ ቤተክርስቲያን ለመመለስ ወይ ደግሞ ከዚህ ዓለም ወጥተን ወደዚህ ሰላም ለመመለስ ዛሬ ነገ የሚሉ ሀሳቦችን ያነሳሉ። እንደገና ደግሞ ቤተክርስቲያን ሕጓ ጠበቅ ያለ ነው፣ ወደዚህ ለመመለስም ያስቸግራል የሚል ሀሳቦችንም ሲያነሱ እናያለን። እንደ ምክንያትነት የሚያነሱት ከዛ ከዚህ ነገር ለማምለጥ ወደ ሌላ እምነትም የሚቀይሩ አሉ፣ ምቹ ወደ ሆነላቸው ማለት ነው።
አሁን ብዙ ጊዜ ቅድም አንተ እንዳልከው ይሄ ብንሄድ ይሻለናል፣ ሌሎችም ሰዎች ራሳቸውን የማጥፋት ስሜት፣ እንደዚህ አይነት ነገሮች ከየት ነው የሚመነጩት ስንል ሰዎች ከኃጢአታቸው አጥቦ ሊያነጻቸው የሚችለው ክርስቶስ ኢየሱስ መሆኑን ይዘነጉና ራሳቸውን በአንዳንድ ትንንሽ ነገር መደበቅ ይፈልጋሉ።
ሰላም ጤና ይስጥልኝ ውድ የኢቲአርት ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነት፣ በጎነት ከእናንተ ጋር ይሁን። ሁሌ እንደምንለው ሰላም ከቤት፣ ሰላም ከአካባቢ፣ ሰላም ከማህበረሰብ ይጀምራል። ስለዚህ ሁላችንም ለሀገራችን ሰላም የበኩላችንን አስተዋጽኦ እናድርግ። ይህ ኢቲአርት ሚዲያ ነው። ፕሮግራሙ ደግሞ የምታተርፉበት የምትማሩበት መርሃ ግብራችን ሰዓቱን ጠብቆ ጀምሯል። የዛሬ እንግዳችን በጣም የምትወዱት የምታከብሩት ወንድማችን ዲያቆን እስጢፋኖስ ወይንም ደግሞ በማህበራዊ ገጹ በሚጠቀምበት ፈለገ አትናቴዎስ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አንተ እያልኩ ልጥራ?
አዎ።
ያው ማስፈቀድ ስላለብኝ። እንዴት ነህ?
እግዚአብሔር ይመስገን። እንዴት ናችሁ?
እግዚአብሔር ይመስገን። ፈለገ ልጠቀም እስጢፋኖስ?
ፈለገ።
ፈለገ። እሺ፣ እንዴት ነህ ፈለገ?
እግዚአብሔር ይመስገን። እንዴት ናችሁ?
እግዚአብሔር ይመስገን። እንኳን አደረሰ።
እንኳን አብሮ አደረሰ።
ጾመ ነነዌ እንግዲህ እቺ ሶስቷ ቀን የነነዌ ሕዝቦች እግዚአብሔር ወደ ፈጣሪያቸው ጮኸው ማቅ ለብሰው ፈጣሪ ለምነው ፈጣሪ የሰማቸው ቀን ነውና ጊዜ ነውና እኛንም ካለንበት ነገር ፈጣሪ እንዲሰማን ሁላችንም በጸሎት መትጋት አለብን። እንደው በዚህ አጋጣሚ የምታስተላልፈው መልእክት ካለ?
እግዚአብሔር አምላክ ሀገራችን ሰላም ያደርግልን። ይቺን 3 ቀን የጾምናትን ጾም፣ የጸለይነውን ጸሎት ወደ እሱ የጮኽነውን ምህላ ሰምቶ አጽራረ ቤተክርስቲያንን ያስታግስልን። ተርበው ተጨንቀው ያው በእስር ላይ በስደት ላይ ያሉ ወገኖቻችንም እግዚአብሔር አምላክ ያስብልን። ያንን ማለት ነው።
አሜን። እግዚአብሔር ያክብርልኝ። እንደው ዛሬ በጣም የምናነሳቸው ሀሳቦች በተለይ ብዙ ጊዜ አንተም በማህበራዊ ሚዲያም በሌሎች አገልግሎትም ስታነሳ ያለውና ከቤተክርስቲያን ብዙ ሰዎች ቤተክርስቲያን ቤቱ ነበርን፣ ከቤቱ ራቅን፣ የራቅንበት በዚህ ምክንያት ነው። የተለያዩ ሀሳቦች ይነሳሉ። በተለይ ጸጸት፣ በንስሐ መመለስ እንደ ዋና ነገር ይነሳሉና እስቲ በኋላ ላይ የምናነሳቸው ሀሳቦች አሉ። መጀመሪያ እስቲ ስለ ጸጸት እናንሳ። ጸጸት ምንድን ነው? በቤተክርስቲያን አስተምህሮ ጸጸት እንዴት ተደርጎ ነው የሚተረጎመው የሚለውን እስቲ እናንሳ መጀመሪያ ከሱ።
መልካም። ጸጸት እንግዲህ በቤተክርስቲያናችን በሁለት መልኩ ይከፈላል። ጸጸት በራሱ ምንድን ነው ከተባለ ያው ራስን መውቀስ ነው። So ጸጸት ለምንድን ነው በሁለት ይከፈላል ያልነው? ብዙ ጊዜ ሁላችንም በነፍስ ድካምነት ስሜት ሲሰማን አንዳንድ ጊዜ ራሳችንን የምንወቅስባቸው አጋጣሚዎች አሉ። በጣም ብዙ ክርስቲያኖች ወንድሞች የማያውቋቸው ነገሮች ይህንን ነው። ጸጸት ሁለት አይነት ጸጸት እንዳለ ማለት ነው። አንደኛው ጸጸት መልካም ጸጸት ይባላል። ሁለተኛው ጸጸት ደግሞ መጥፎ ጸጸት ይባላል። የትኛውም ክርስቲያን መጥፎ የሆነውን ጸጸት ሊጸጸት አይገባም። መጥፎ የሆነ ጸጸት ምን ማለት ነው? ሰዎች ነን፣ እናጠፋለን፣ እንበድላለን። ካጠፋን ከበደልን፣ በኃጢአት ከወደቅን በኋላ እናንተ እኮ ለእግዚአብሔር መንግስት አትገቡም፣ ለመቅደሱ አትገቡም፣ ነጠላውን እንዴት ትለብሳላችሁ የሚል መጥፎ የሆነ ሀሳብ በአእምሯችን ይመላለሳል። ያ መጥፎ የሆነ ጸጸት ይባላል። መልካም የሆነው ጸጸት ግን በኃጢአት ወድቀናል፣ አዎ ወድቀናል። እና ከዛ ደግሞ ከወደቅንበት ማንነት ወይም ደግሞ ከቆሸሽንበት ያ የነፍስ ድካምነት ስሜት አጥቦ ሊያነጻን የሚችለው ክርስቶስ ኢየሱስ እንደሆነ አውቆ ተረድቶ ወደ እርሱ መቅረብ ይሄ መልካም ጸጸት ይባላል። So በቤተክርስቲያናችንም ያሉ ቅዱሳን በአጠቃላይ መልካም የሆነውን ጸጸት ተጸጽተው ነው እንግዲህ ኖረን ኖረን ተስፋ የምናደርጋት የእግዚአብሔር መንግስት ገንዘብ ያደረጉት። So ክርስቲያን መልካም የሆነውን ጸጸት ሊጸጸት ይገባል። መጥፎ ጸጸት የምንለው በኃጢአት ላይ ኃጢአትን በበደል ላይ በደልን እንድንጨምር የሚያደርገን ከእግዚአብሔር መቅደስ የሚያርቀን ነው ማለት ነው። So ጸጸት በሁለት መልኩ ይከፈላል።
በጣም ጥሩ። ምናልባት ካነሳከው ሀሳብ በመልካምና መጥፎ ጸጸት፣ እንግዲህ ያው መጥፎ ጸጸት ድጋሚ ወደ ተለያዩ ኃጢአቶች የሚያስገቡን ጸጸቶች አሉ። የዚህ ሁላ ማሰሪያው ንስሐ ነው፣ ወደ ፈጣሪ መመለስና እስቲ ንስሐንም እስቲ አብረን እናንሳና ከዛ በኋላ ጸጸት ወዴት እንደሚወስድ፣ የጸጸት የመጨረሻ ክፋቱ ምንድን ነው? በተለይ ወጣቶች አሁን በዚህ ዘመን ራሳቸውን እስኪያጠፉ ድረስ የሚያደርሳቸው ሁነቶች አሉና እሱን ሀሳቦች እናነሳለን ከአንዳንድ ማሳያዎች ጋር። እስቲ ንስሐን እናንሳ።
መልካም። እንግዲህ ጌታችን ኢየሱስ ክርስቶስ በምድረ ሥጋዊ በነበረበት ጊዜ በቃሉ ትምህርት ብዙዎችን እያስተማረ ድውያኑንም እየፈወሰ በነበረበት በዛን ዘመን ሰዎችን ካዘዛቸው ትእዛዞች ውስጥ አንዱ ሂዱና ራሳችሁን ለካህን አሳዩ ነው። ማለት ንስሐ እጅግ በጣም መሰረታዊ የሆነ ነገር ነው። በዚህ በዮሐንስ ወንጌል ምዕራፍ 13 ከቁጥር 5 ጀምሮ ጌታችን ኢየሱስ ክርስቶስ አንድ ነገር እንዳደረገ ክፍሉ ይነግረናል። ማበሻ ጨርቅ ወስዶ የሐዋርያትን እግር አጠበ። የሐዋርያትን እግር ሲያጥብ ጴጥሮስ አንተማ እኔን አታጥበኝም አለው ስለ ትህትና። እና ጌታችን ኢየሱስ ክርስቶስ አሁን የማደርገውን ነገር አታውቅም፣ በኋላ ግን ትረዳለህ፣ ስለዚህ እግርህን አጥብሃለሁ ብሎ ድጋሚ በጠየቀው ጊዜ ጴጥሮስ አንድ ነገር ብሎ ነበረ። ለዘላለም አታጥበኝም አለው። ማንን? ጌታችን ኢየሱስ ክርስቶስን። እዚህ ጋር ጴጥሮስ ያልተረዳው ነገር ነበረ። ያልተረዳው ነገር እጅግ በጣም ከባድ የሆነ ሚስጥር ነው። እና ጌታችን ኢየሱስ ክርስቶስ ምን እያደረገ ነበረ? ማበሻ ጨርቅን ወስዶ የሐዋርያትን እግር እያጠበ ነበረ። እና በዛን ቅጽበት አንድ እንድንማረው እንድንረዳው የሚያስፈልግ ትልቅ ሀሳብ አለ። ጌታችን ኢየሱስ ክርስቶስ ጴጥሮስ አንተማ እኔን ለዘላለም አታጥበኝም ካለው በኋላ አንድ ነገርን ተናግሯል። ጴጥሮስ እኔ ካላጠብኩህ እድል ፈንታ የለህም ብሎታል። እኔ ካላጠብኩህ ከኔ ጋር እድል ፈንታ የለህም። እና ሐዋርያው ቅዱስ ጴጥሮስ ይህንን ቃል ከሰማ በኋላ በዛው ቅጽበት ጌታ ሆይ እንደዛማ ከሆነ እግሬን ብቻ አይደለም እጄንና ፊቴን መላ ሰውነቴን እጠበኝ አለው። ልክ በኃጢአት መንገድ ተመላልሰን በነፍስ ድካምነት ስሜት ሲሰማን ከኃጢአታችን አጥቦ ሊያነጻን የሚችለው ክርስቶስ ኢየሱስ ብቻ ነው። ብዙ ጊዜ ሰዎች በአዲስ ኪዳን የማይሰራ ኃጢአት ያለ ይመስላቸዋል። ነገር ግን ብዙ ማብራራትም አይጠበቅብንም። በአዲስ ኪዳን የማይሰራ ኃጢአት አለ ማለት በአዲስ ኪዳን ክርስቶስ ኢየሱስ አጥቦ ሊያነጻው የማይችለው ኃጢአት አለ እንደማለት ነው። በአዲስ ኪዳን የማይሰራ ኃጢአት የለም። እርግጥ ነው መንፈስ ቅዱስ ለተሳደበ ምሕረት የለውም ይለናል መጽሐፍ ቅዱስ። በአዋልድ መጽሐፍቶቻችን ላይ ከተመለከትክ ሰንበትን የሚሽር የሚቆራረጥ ሰይፍ ይታዘዝበታል፣ ድንግልናውን በምድር አሳልፎ የሰጠ እንዲህ ይሆናል። በጣም ብዙ ሀሳቦች አሉ። እነዛ ሀሳቦች ሁሉ ግን የሚመለከቱት በንስሐ ሕይወት ያልተመለሰን ሰው ነው። በአዲስ ኪዳን የማይሰራ ኃጢአት የለም። ስለዚህ በነፍስ ድካምነት ስሜት ሲሰማን ከኃጢአታችን አጥቦ ሊያነጻን የሚችለው ክርስቶስ ኢየሱስ ስለሆነ ወደ እርሱ መቅረብ ያስፈልጋል። እናም ንስሐ መሰረታዊ ነገር ነው የሚባለው ለዛ ነው። Okay፣ በቤተክርስቲያናችን አስተምሮ የነገረ ድህነት ትምህርት ላይ ሰዎች ያለ ስራ በመጀመሪያ ይድናሉ። ያለ ስራ፣ okay፣ በጸጋው ማለት ነው። ክርስቶስ ኢየሱስን በማመን እንዲሁ ያለ ስራ initial salvation የሚባለውን ድህነት ያገኛሉ። ከዛ በኋላ ግን በበጎ ስራ መጽናት አለባቸው። ከበጎ ስራዎች ውስጥ አንዱ ደግሞ ንስሐ ነው። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 2 ከቁጥር 7 ላይ በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ሕይወትን ለሚፈልጉ እርሱ ጌታችን ኢየሱስ ክርስቶስ የዘላለም ሕይወትን ይሰጣቸዋል ይላል። ስለዚህ ከበጎ ስራዎች ውስጥ አንዱ ንስሐ ነው ማለት ነው። ንስሐም ጭምር ከበጎ ስራዎች ውስጥ ይቆጠራል። እና አንድ ክርስቲያን ዕለት ዕለት በቤተ መቅደስ አገልጋይ ሊሆን ይችላል፣ ምዕመን ሊሆን ይችላል። በተለያየ ሁኔታ ላይ ሆኖ በነፍስ ድካምነት ስሜት ቢያጋጥመው በበጎ ስራ በመጽናቱ ብቻ ስለሆነ የዘላለምን ሕይወት የሚያገኘው በንስሐ ሕይወት መታጠብ ያስፈልገዋል። እናም ያ ንስሐ ዳግም ተቋርጦ የነበረውን ከእግዚአብሔር ጋር ያለንን ግንኙነት እንድንቀጥል ያደርገናል። ስለዚህ ንስሐ እጅግ በጣም ለአንድ ክርስቲያን መሰረታዊ የሆነ ነገር ነው ማለት ነው።
በጣም ጥሩ። እንደው ምናልባት ያው ከርዕሳችን እንዳንወጣ በሚል ነው ምናልባት ወደፊት በደንብ የምናነሳቸው በተለይ ከነገረ ድነት ጋር፣ ይሄ ከመዳን ጋር፣ ከመመለስ ጋር ብዙ ሀሳቦች ራሳቸውን ችለው ሰፊ ፕሮግራም ስለሚወስዱ እሱ እናነሳለን። ምናልባት የሆነ ሰሞን ላይ ካየክ ብንሄድ ይሻለናል፣ ከዚህ ዓለም ብንሰናበት ይሻለናል የሚሉ ሀሳቦችን እናያለን። እነዛ ሀሳቦች እንግዲህ የጸጸት መጨረሻዎቹ ናቸው። አንድ ሰው በኃጢአት ከወደቀ በኋላ ደግሞ አለመነሳት እንደሌለ የሚያሳስቡ ነገሮች አሉ። ከዛ ውስጥ አንዱ እንግዲህ ያው ቅድም ያነሳነው ነገር መጥፎ ጸጸት የምንለው ነገር አለ አይደል? ድጋሚ ወደ ሌላ ኃጢአት የሚወስደን ነገሮች ያው እንደ መንፈሳዊ ዓለም ወይ ደግሞ እንደ አንድ እንደ ቤተክርስቲያን አስተምሮ፣ በተለይ እንደ ቅድስት ቤተክርስቲያናችን አስተምሮ አንድ ሰው በኃጢአት ዳግም አለመነሳቱ ወዴት ሊወስደው ይችላል?
መልካም። ብዙ ጊዜ ክርስቲያኖች ወንድሞችም ብዙ ጊዜ የማይረዱት ነገር ይሄንን ነው። ቅድም እንዳልኩት አንድን ሰው በንስሐ ሕይወት ዳግም ካልታጠበ ምን ማለት ነው? ራሱን ለካህን ካላሳየ፣ ከክርስቶስ ኢየሱስ ጋር በንስሐ ሕይወት ተመላልሶ ራሱን ያው እንግዲህ ካላነጻ ወይም ደግሞ ከክርስቶስ ጋር ካልታረቀ ምንድነው ያው ጌታችን ኢየሱስ ክርስቶስ እንዳለው ለጴጥሮስ እንዳለው ከጌታ ጋር እድል ፈንታ አይኖረውም። አሁን ብዙ ጊዜ ቅድም አንተ እንዳልከው ይሄ ብንሄድ ይሻለናል፣ ሌሎችም ሰዎች ራሳቸውን የማጥፋት ስሜት እንደዚህ አይነት ነገሮች ከየት ነው የሚመነጩት ስንል ሰዎች ከኃጢአታቸው አጥቦ ሊያነጻቸው የሚችለው ክርስቶስ ኢየሱስ መሆኑን ይዘነጉና ራሳቸውን በአንዳንድ ትንንሽ ነገር መደበቅ ይፈልጋሉ። ቅድም እንዳልነው ማንም ኃጢአትን ይሰራል፣ ማንም ሰው ኃጢአትን ይሰራል። ትልቁ ልዩነት ግን ምንድነው ያለው መሰለ? ሰዎች ኃጢአትን ከሰሩ በኋላ ወደ ክርስቶስ ኢየሱስ የሚመለሱበት መንገድ፣ ሌሎች ደግሞ የሚርቁበት መንገድ ነው በጣም ልዩነት የሚፈጥረው። እና ሰዎች ለምንድን ነው በእንደዚህ አይነት situation ላይ የሚገኙት ካልን ወደ ቤተ ክርስቲያን ቀርቦ ሰላማዊ የሆነው ክርስቶስ ያጡትን ሰላም እንዲሰጣቸው ከመለመን ይልቅ ራሳቸውን ትንንሽ በሆኑ ነገሮች መደበቅ ይፈልጋሉ። ለምሳሌ አንዳንዶች በነፍስ ድካምነት ስሜት ሲሰማቸው በጭፈራ ቤቶች ራሳቸውን መደበቅ የሚፈልጉ አሉ። መጠጥ እየጠጡ እየሰከሩ ራሳቸውን በነዛ መጠጦች መደበቅ የሚፈልጉ አሉ። ያጡትን ሰላም ለማግኘት ሲሉ ከማይፈልጉት ሰው ጋር በአልጋ የሚዘሙቱ የሚያመነዝሩ ሰዎች አሉ። በአልጋ ላይ የሚወድቁ ማለት ነው። ሁሉም ሰው ሊያቅ ሊረዳ የሚገባው ትልቁ ነገር ምንድን ነው? ከወደቅንበት ኃጢአት ከቆሸሽንበትም ደግሞ የዛ ድካምነት ስሜት አጥቦ ሊያነጻ የሚችለው ክርስቶስ ኢየሱስ ስለሆነ የግድ ወደ እርሱ መቅረብ ያስፈልጋል። ብዙ ጊዜ ከተመለከተን በቤተ ክርስቲያን ውስጥ እነዚህ ጣሪያ ላይ የሚሰቀሉ ሻኩራ የሚባሉ ትንንሽ የሚንጠለጠሉ ብረቶች አሉ። በቤተ ክርስቲያናችን ያለምንም reason የሚቀመጥ አንዳች ነገር የለም። እና ሰዎች አንዳንድ ጊዜ ሰላም አጥተው ተመልክታችሁ የምታውቁ ከሆነ በቤተ ክርስቲያን ውስጥ የተወሰነች ደቂቃ ቁጭ ይላሉ። በቤተ ክርስቲያናችን ውስጥ እነዛ ሻኩራ ብረቶች ምሳሌነታቸው ሄሮድስ ጌታችን ኢየሱስ ክርስቶስ በተወለደ ጊዜ ያስፈጃቸው የነዛ እልፍ የሚሆኑ ሕፃናት ምሳሌ ናቸው። እና ያም ነፋስ በመጣ ጊዜ የሚፈጥሩት እነዛ ድምጾች ሰማዕትነት ሲቀበሉ የጩኸቱን ድምፅ የሚያጠይቅ ነው። Imagine እንግዲህ አንድ ሰው ቤተክርስቲያን ውስጥ ገብቶ ሰማዕታቱ በሚጮሁት ድምፅ ብቻ እረፍትን ያገኛል። አንድ ሰው በኃጢአት ወድቆ ሊሆን ይችላል፣ እጅግ በጣም ተጨንቆ ሊሆን ይችላል። በስራ ጉዳይ፣ በትምህርት ጉዳይ፣ በተለያዩ ጉዳዮች ተጨንቆ አዝኖ ተከፍቶ ሊሆን ይችላል። ነገር ግን የትኛውም ቦታ ሰላምን ሊሰጠው አይችልም ከቤተ ክርስቲያን በስተቀር። እና ሰዎች ለተወሰነች ደቂቃ ቤተክርስቲያን መጥተው ቢቀመጡ የሚያገኙትን ሰላም ዓለም ልትሰጣቸው አትችልም። ያንን ብዙ ጊዜ ሰዎች ስለሚዘነጉ ይመስለኛል። ያው እስቲ ሌላውን ደግሞ ቀጥታ ያንሳ።
በጣም ጥሩ ጥሩ ሀሳቦችን እያነሳን ነው። በተለይ ይህንን የሚመለከቱ በተለያየ ሀሳብ ውስጥ ያሉ፣ ጭንቀት ውስጥ ያሉ ወንድሞች እህቶች ይኖራሉ ብዬ አስባለሁ። ወደ ቤተክርስቲያን ለመመለስ ወይ ደግሞ ከዚህ ዓለም ወጥተን ወደዚህ ሰላም ለመመለስ ዛሬ ነገ የሚሉ ሀሳቦችን ያነሳሉ። እንደገና ደግሞ ቤተክርስቲያን ሕጓ ጠበቅ ያለ ነው፣ ወደዚህ ለመመለስም ያስቸግራል የሚል ሀሳቦችንም ሲያነሱ እናያለን። እንደ ምክንያትነት የሚያነሱት ከዛ ከዚህ ነገር ለማምለጥ ወደ ሌላ እምነትም የሚቀይሩ አሉ፣ ምቹ ወደ ሆነላቸው ማለት ነው። የእውነት ሰላም ያገኛሉ አያገኙም ወይ? ምንም ጥያቄ የለውም። እሱ ቤተክርስቲያን ስንመጣ ቅድም ብለከዋል፣ የነበሩት የሄሮድስ ያስፈጃቸው የህፃናት ሰማዕት የሆኑት የህፃናት ድምጽ ቤተክርስቲያን ውስጥ ብቻህን ስትሆን ንፋሱ ከግራ ከቀኝ ሲሰጥ የሚሰማው ድምጽ actually ቦታ ላይ መሆንም ያስፈልጋል ይሄንን ስሜት ለመረዳትም። እና እውነት እንደሚባለው ሰው ከኃጢአት ዳግም ወደ ንስሐ ለመመለስ የቤተክርስቲያን ሕግ አስቸጋሪ ነው። ሕግ አስቸጋሪ ካልሆነስ ምን ማድረግ አለባቸው እነዚህ ወንድሞች?
አረ በፍጹም እጅግ በጣም ቀላል ነው እንጂ ምንድነው just ጸጸት ብቻ ነው የሚፈልገው። ለምሳሌ ስለ ንስሐ ስናነሳ በቤተክርስቲያናችን እጅግ በጣም በተደጋጋሚ የምትነሳ አንዲት ቅድስት እናት አለች፣ ማርያም ዘነይን የምትባል ማለት ነው። ብዙዎች ማርያም እንተ ኀፍረት ወይም ደግሞ ባለሽቷ ማርያም ብለው ይጠሯታል። ይህች ቅድስት እናት ማርያም ዘነይን ረዥም የሕይወቷን ክፍል የኖረችው በመሴሰን ነበር። እና እንግዲህ ወደ ንስሐ የተመለሰችበት አጋጣሚ ከሌሎች ቅዱሳን አንስት ለየት የሚያደርገው ምንድን ነው? አንድም ቀን ጌታችን ኢየሱስ ክርስቶስን ተመልክተው አታውቅም። አንድም ቀን ጌታችን ኢየሱስ ክርስቶስ የቃሉን ትምህርት ሰምታ አታውቅም። በነገራችን ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋ በነበረበት ጊዜ የነበረች ቅድስት እናት ነች። እና ማርያም ዘነይን ንስሐ ስትገባ ስትጸጸት ለመጀመሪያ ጊዜ የተጸጸተችው ራሷን በመስታወት እየተመለከተች ነበር። ምንም የሚከብድ ነገር ሰዎች ከወደቁበት ማንነት ከወደቁበት የድፋምነት ስሜት ለመንጻት ሲፈልጉ የሚያስፈልገው ትንሹ ነገር ጸጸት ብቻ ነው። እና ማርያም ዘነይንም ራሷን በመስታወት ተመለከተች። እና ልክ በቤተክርስቲያናችን በመልክ ጸሎት ላይ ለእያንዳንዱ የቅዱሳን ሕዋሳት ምስጋና እንደሚቀርብ ሁሉ ማርያም ዘነይን ለእያንዳንዱ ሕዋሳቶቿ በአጠቃላይ ወቀሳን አቀረበች። እናንተ ዓይኖቼ ነገ እኮ ፈሳሾች ናችሁ፣ እናንተ ቅንድቦቼ ነገ እኮ ረጋፊዎች ናችሁ፣ እናንተ ውበቶቼ ነገ እኮ ጠፊዎች ናችሁ እያለች ለእያንዳንዱ ሕዋሳቶቿ ወቀሳን አቅርባ ከልቧ አዝና ስቅስቅ ብላ አልቅሳ አንድ ነገርን አሰበች። እንደውም እግረ መንገዴን ላንሳስ ይህን ሀሳብ። ብዙ ጊዜ ሰዎች የሚያስፈልገው ንስሐ ለመግባት ጸጸት ነው። ወደ ክርስቶስ መመለስ ካሰቡ በኋላ ግን ብዙ ጊዜ የሚገጥማቸው ፈተና አለ። እና ማርያም ዘነይን ወደ ክርስቶስ ኢየሱስ ዘንድ ቀርባ አንድ ነገርን አሰበች። ጎንበስ ብላ ወደ እግሮቹ ወድቃ በእንባዋ እግሮቹን አጥባ ሽቶ ልታርከፈክፍለት። ይህንን ሀሳብ እንዳሰበች ወደ ሽቶ ነጋዴ ዘንድ ቀረበች እና ሽቶ ነጋዴውን ሽቶ እንዲሰጣት ጠየቀችው። እንግዲህ የምትታወቀው በኃጢአቷ ነው፣ በነውሯ ነው። ሙሉ ከተማው የሚያውቃት በመሴሰኗ ነው። እና ማርያም ዘነይን ወደ ሽቶ ነጋዴ ዘንድ ቀርባ ሽቶ እንዲሰጣት ስትጠይቀው ያ ሽቶ ነጋዴ ቀለደባት፣ ቀጸበባት። ማርያም ከምትወጃቸው ወንዶች መካከል አንዱ ሞተ እንዲህ አላት። ቅድም እንዳልኩት ሰዎች ንስሐ ለመግባት ከክርስቶስ ጋር ለመታረቅ የሚያስፈልጋቸው በጣም ቀላል የሆነ ነገር ነው። ያ ደግሞ ምንድነው? ጸጸት ነው። ተጸጽተው ሳለ ግን ከዛ ከወደቁበት ጸጸት ማለት ገንዘብ ካደረጉት ጸጸት ደግሞ እንዲወጡ የሚፈተናቸው እንዲህ አይነት ፈተና አለ። ማለት ዙሪያቸው ካለ ሰው ለምሳሌ ሱሰኛ ሆኖ የነበረው ወንድሜ፣ በሱስ ሕይወት ውስጥ የነበረው ወንድሜ መመለስ ሲፈልግ ዙሪያ ያሉ ሰዎች ራሳቸው ፈተና ይሆናሉ ለሱ። ደግሞ አንተ ከመጀመሩ ነው ነጠላ ለባሽ ሆንኩ ይሉታል። ስጋዋን በመሸጥ የምትኖር እህቴም በተጨማሪ በሌላም አይነት ኃጢአት ውስጥ በሌላም አይነት ልምምድ ውስጥ ያለችው እህቴም ወደ ቤተክርስቲያን መቅረብን ስታስብ በተመሳሳይ ደግሞ አንቺ ከመጀመሩ ነው ቤተክርስቲያን ሳሚ ሆንሽው፣ የሚል ሀሳብ ይነሳል። ገንዘብ አድርገው የነበረውን ጸጸት እንዲያጡ ማለት ነው። ስለዚህ ትልቁ challenge ያ ነው። እና ማርያም ዘናይንን ያ ሰው እንዲህ ብሎ ቀጸበባት። ማርያም ከምትወጃቸው ወንዶች መካከል አንዱ ሞተ እንዲህ አላት። እና ማርያም ዘናይን በጣም የሚደንቅ መልስ ነበር የመለሰችለት። አዎ፣ ከምወዳቸው እጅግም አብልጬ ቦታ ከምሰጣቸው መካከል አንዱ ሞቷል፣ እርሱም ኃጢአቴ ነው፣ አሁን ልቀብረው እየሄድኩ ነው አለች። ስለዚህ ሰዎች ከክርስቶስ ጋር መታረቅን ሲያስቡ በጣም በጣም ቀላል ነገር ነው። ምንድነው? ያም ጸጸት ብቻ ነው የሚያስፈልገው። ጸጸት ካለ በኋላ ግን አንዳንድ ጊዜ ገንዘብ ያደረግነውን ጸጸት ደግሞ እንድናጣ የሚፈተነ እንዲህ አይነት ፈተና ስላለ ትንሽ በጾም በጸሎት ተወስኖ መኖር ያስፈልጋል። ለዛም ነው ብዙ ጊዜ ገዳማውያን አባቶች ሰዎች እነዚህን የአጽዋማት ጊዜ ክርስቲያን የሆኑ ምእመናን ሱባኤ ይዘው በገዳማት ተወስነው እንዲቀመጡ የሚያደርጉት ለዛ ነው። ለምን? ሰዎች በገዳማት በጾም በጸሎት ለመወሰን ስለሚያመቻቸው ማለት ነው። ስለዚህ በቤተክርስቲያን ውስጥ ሰዎች ራሳቸው የፈጠሩት ያከበሩት ሕግ አለ እንጂ በውጭ ሆነው ማለት ነው። ከቤተክርስቲያን ውጭ ሆነው የፈጠሩት ያከበሩት የሆነ ትልቅ የሆነ ሕግ አለ እንጂ ቤተክርስቲያን በሮቿ ሁልጊዜ specially ኃጢአት ለምንሰራ ለእኛ ክፍት ናቸው።
አዎ፣ በተለይ እዚህ ጋር እንደውም በደንብ ሀሳቦችን ማንሳት ፈልጋለሁ። ከሆነ ጊዜ በኋላ አንዳንድ ልምድ የሆኑ ነገሮች አሉ። አንድ ሰው ከቃመ፣ ካጨሰ፣ ከጠጣ ወይ ደግሞ ሰክሮ ከወደቀ አይ ይሄ ኦርቶዶክስ ነው የሚባል ነገር ይሰጠዋል። ሰምተ ሊሆን ይችላል ወይ ደግሞ በተለያዩ ነገሮች አይተ ሊሆን ይችላል። እና ቤተክርስቲያን እንደዚህ አይነት አስተምሮ የላትም። እንደውም ከዚህ ሰዎች እንዲመለሱ በስነ ልቦና ብትል በብዙ አይነት መንገድ ታስተምራለች። አውደ ምሕረቷ ለዚህ ነገር ምቹ የሆነ አውደ ምሕረት ነውና እንደዚህ አይነት የተሳሳተ ምልከታዎች አሉ። እስቲ ስለሱ ሀሳብ እናንሳ እስቲ።
ያው ይሄ ጉዳይ የሚመለከተው ከከሳሾቻችን ጋር ነው። ምንድነው እንግዲህ ቤተክርስቲያንን የሚከሱ ሰዎች እንዲህ ብለው መክሰሳቸውም አይደንቅ ነገር ነው። እንደ አንድ ክርስቲያን ነገሮችን ስንመለከት ከእነሱ የሚጠበቅ ነገር ነው። አንድ ነገር ቀድሜ ልበል፣ ሁልጊዜም ከሳሽ ዲያብሎስ ነው። በቃ ይሄ መታወቅ አለበት። ሁልጊዜም ከሳሽ ዲያብሎስ ነው። የቤተ ክርስቲያናችን ራስ ክርስቶስ ኢየሱስ ነው እና ጌታችን ኢየሱስ ክርስቶስን ከሳሽ የሆኑ ሰዎች በአንድ ወቅት ምን ብለውት ነበር? የማርቆስ ወንጌል ምዕራፍ 3 ከቁጥር 22 ላይ ስትመለከት ከኢየሩሳሌም የመጡ ጻፎችም ጌታችን ኢየሱስን ቤልዙቤል አለበት፣ በአጋንንት አለቃ ደግሞ አጋንንትን ያወጣል አሉት ይላል። እውነት ጌታችን ኢየሱስ በአጋንንት አለቃ ነበር አጋንንትን የሚያወጣው ወይ? በፍጹም። እርሱ የጌቶች ጌታ የንጉሶች ንጉስ የሆነ አምላክ ነው እና አጋንንትን ያስወጣ የነበረው በራሱ አምላካዊ ኃይል ነው። ምክንያቱም የእርሱ ክብር የእርሱ ኃይል ገንዘቡ ነው፣ የባህሪው ነው። ማንም አይሰጠው፣ ማንም አይነጥቀው። እና ሰዎች ግን ተሰብስበው በአንድ ወቅት ደካማ የሆኑ ሰዎች ኢየሱስ ክርስቶስን ቤልዙቤል አለበት ሁሉ ብለውት ነበር። እና በዘመናችንም ክርስቶስ የመሰረታትን ይህችን ቅድስት ቤተ ክርስቲያን፣ በነገራችን ላይ አንድ መርሳት የሌለበት ነገር ደግሞ ጌታችን ኢየሱስ ለዚህ ቅድስት ቤተ ክርስቲያን የገባላትን ቃል ኪዳን ነው። በፊልጶስ ቂሳሪያ ደቀ መዛሙርቱን ሰብስቦ ጌታችን ኢየሱስ ሰዎች እኔን ማን ይሉኛል ብሎ ጠይቋቸው ነበረ። እና ሐዋርያት ሰዎች ሲሉ የሰሙትን በአጠቃላይ ነግረውት ነበር። እና ከዛ በኋላ ጌታችን ኢየሱስ ክርስቶስ እናንተስ ደግሞ እኔን ማን ትሉኛላችሁ ብሎ በጠየቃቸው ጊዜ ጴጥሮስ ከተቀመጠበት ብድግ ብሎ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው ብሎታል። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። በዚሁ ቅጽበት ጌታችን ኢየሱስ ክርስቶስ ለጴጥሮስ እንዲህ አለው፣ ጴጥሮስ ንዑድ ነህ ክቡር ነህ፣ እስመ ዘይከሰተ ለከ ዘሥጋ ወደም አላ አቡየ ዘበሰማያት። ይህንን ቃል የገለጸልህ ስጋዊ ደማዊ መምህር አይደለም፣ በሰማይ ያለ አባቴ እንጂ። ስለዚህ ጴጥሮስ አንተ አለት ነህ፣ በዚህች አለትነት ላይ ደግሞ ቤተ ክርስቲያኔ ትታነጻለች፣ ወአናቅጸ ሲኦልኒ ኢይኄይልዋ፣ የገሃነም ደጆች አይችሏትም አለው። እና እንኳን እንደዚህ የሆኑ ከሳሽ የሆኑ ሰዎች አይደሉም፣ የገሃነም ደጆች የማይችሏት ቤተክርስቲያን ነች ያለችን። እና እንደ ቤተክርስቲያን ትምህርት አድርገው ሰዎች ለመለጠፍ የሚሞክሩት ነገር ይሄ ቀድሞም የነበረ ነው ለማለት ያክል ነው። ነገር ግን እንደ ቤተክርስቲያን ትምህርት ይሄ የቤተክርስቲያን ትምህርት ነው ወይ? በፍጹም። በጣም ብዙ ጊዜ እንመለከታለን። እንደውም አንዳንዶች የቤተክርስቲያን ጠላት የሆኑን ሰዎች ለማስደሰት በሚመስል መልኩ ኦርቶዶክስ እያለሁ ጫት ቃሚ ነበርኩ፣ ከዛ በኋላ ግን እንደው ጌታን ስቀበል ጫት መቃም አቆምኩኝ ምናምን። ኦርቶዶክስ እያልኩኝ በጣም ጠጪ ነበርኩኝ፣ ኦርቶዶክስ እያለሁ ዘማዊ ነበርኩኝ፣ ከዛ በኋላ ግን እንደዚህ ቤተ እምነት አማኝ ስሆን ደግሞ እንደዚህ ተውኩኝ የሚሉ ሰዎች አሉ። በመሰረቱ እነዛ ሰዎች ኦርቶዶክስ አልነበሩም ማለት ነው ከመጀመሪያው ነው። ምክንያቱም ቅድስት ቤተክርስቲያናችን ክርስቶስ ራስ የሆናት ቤተክርስቲያናችን ሰዎች እንዲህ ባለ የኃጢአት መንገድ እንዲወድቁ በፍጹም አታስተምርም።
ነገር ግን ቢወድቁ እንኳን ከኃጢአታቸው አጥቦ ሊያነጻ የሚችል ጌታ እንዳላቸው አስተምራ እንዲመለሱ ታደርጋለች እንጂ ሰዎች በኃጢአት መንገድ እንዲመላለሱ አታደርግም። እና ይሄ የከሳሾች ሀሳብ ነው። ቅድም እንዳልነው ከሳሽ ሁልጊዜም ዲያብሎስ ነው።
በጣም ጥሩ። እንደውም አሁን ካነሳው ሀሳብ ባለፈው ከዶክተር ቀሲስ ዶክተር ዘበነ ጋር አንድ ውይይት ነበረን እና ስለ ከወጡ በኋላ እዛ ቤት እያለው ጠንቋይ ነበርኩኝ፣ እዛ እያለው እንዲህ ነበርኩኝ የሚለውን ሀሳብ እስቲ ገልብጠን እንየው አለኝ ቀሲስ። እዚህ ሲጠነቁሉ ነበር፣ እነዚህ ሰዎች እውነትም ጠንቋይ ነበሩ፣ ጠንቋይ ከዚህ ቤተክርስቲያን እየወጣ ነው የሚል ሀሳብ አነሱና ምናልባት እዚህ ላይም share ማድረግ እንችላለን እሱን ሀሳብ ተቀራራቢ እንዲህ ነበር ለሚሉ ሰዎች ማለት ነው። ቅድም ካነሳከው ሀሳብ ጋር አንድ ጊዜ ማዕዶት ፕሮግራም ላይ ገጣሚ ኤልያስ አንድ ግጥም አቅርቦ ነበር። በጣም የብዙዎችን ሕይወት የቀየረ ግጥም። ምን አይነት ግጥም ነው? ብንሄድ ይሻላል የሚለውን concept በጣም ወጣቶች ራሳቸውን የሚያጠፉበት ሰሞን ነበር እና እስቲ ለምን በዚህ ዙሪያ ላይ ይሄን ፕሮግራም ለምን አንሰራም ብለን አጠቃላይ ያንን ማዕዶት በዛ ላይ አጠቃላይ ግጥሞቹ፣ ዝማሬዎቹ፣ ትምህርቶቹ እዛ ላይ የሚያጠነጥኑ አደረግን እና ያቀረባት ግጥም ምን አይነት ግጥም ነች? ይሄ ማህተብ ላይ ነው እንትን ያላት እና አንድ የሳላት ገጸ ባህሪ ራሷን ልታጠፋ ልክ ገመድ አንገቷ ላይ ስታጠልቅ ይሄንን ጥቁር ማህተብ ትነካዋለች። ከዛ እዚህ ላይ ነው በቃ ይሄ ጥቁር ማህተብ የምን ምልክት ነው? የኢየሱስ ክርስቶስ የስቃይ ምልክት ነው በሚል ነው አጠቃላይና
ለእናንተ የምትሆን እግዚአብሔር ቀን አለ። አትቁረጡ ተስፋ፣ ሁሉም ኃላፊ ነው።
ወስኜ ቆርጬ ራሴን ልሰቅል አስጨክኘው ልቤን ገመዱን ስከተው ድንገት እጄ ነካ ጥቁር ማህተቤን። በመኖር ስፈተን መከራ ሲጸና በሰዎች ስሰበር የአንገቴን ማተቤን ረስቸው ነበር። ያረኩት ማህተብ የማን ነው? ያረኩት ማህተብ የማን ነው እላለሁ። የኢየሱስ ክርስቶስ ስቃይ ምልክት ነው። ኢየሱስ ክርስቶስ ማን በደግ አነሳው? ሁሉም እየዋሸ አፍ ያለው በሙሉ ሲሰድበው አመሸ። ሊያዩት የማይችሉ ሰማያት ተከፍቶ ሰው የሆነ ዕለት ማን ነው ያላለፈው በፊቱ ላይ ተፍቶ? ማን ነው ያልረገመው ብሩኩን ፈጣሪ? ዓይኑን በደም ሞሉት የዓለሙን መሪ። እግር የሰራውን ቸነከሩት እግሩን፣ ወገኖቹ ሆነው ነጠቁት ሀገሩን። ሰግደውለት ነበር ነጠላ በማንጠፍ ያከበሩት ወጉት ደሙ እስኪንጠፈጠፍ። እና እኔ ማን ነኝ ተፈተንኩ እላለሁ። እና እኔ ምንድን ነኝ ተፈተንኩ እላለሁ። በምድር በዓለም ያረኩት ማህተብ መፈተን እንዳለ ምልክት አይደለም? እና እኔ ማን ነኝ? እና እኔ ምንድን ነኝ? ከጠራኸኝ መንገድ ርቄያለሁ እኔስ፣ መርከቤን ስበረው ልመለስ ከተርሴስ። ትጠብቀኛለህ ከሚሰድቡኝ አስበልጠኸኝ፣ ከሚሸነግሉኝ ሸሽገኸኝ፣ ከቀኑብኝ አልቀኸኝ፣ እንዳልታበይ ትንሽ ትንሽ ጣልከኝ። ልጆች ሆይ እግዚአብሔር አባት ትንሽ ከጣላችሁ ግድ የለም ውደቁ፣ በእጁ ላይ ናችሁ። እግዚአብሔር አባት ትንሽ ከጣላችሁ ግድ የለም ውደቁ፣ በእጁ ላይ ናችሁ። ያንተን ጥበብ አላውቀውም፣ ሳትቀደኝ ታድናለህ። በሽታዬን ሳልደርስበት የምትምረኝ ድንቅ ሐኪም ነህ። አንተን ያህል ቅርብ አላውቅም፣ ሸክሜን ይዞ ያቀለለው ሞት ማሰቤን ችኩል ነፍሴን አደራህን ይቅር በለው። አሁን ራሴን ሳይሆን የማጠፋው ከራሴ ላይ ነው ነውሬን የማጠፋው። ከራሴ ላይ ቅናት አጠፋለሁ፣ ከራሴ ላይ ኃጢአት አጠፋለሁ። ራሴን ለምን እገድላለሁ? ከቶ አልገድልም ድንቅን ሕይወቴ፣ ሞትስ ሲሁን ለዚያ ሞቴ። አንተ እያለኸኝ የምን ሲኦል መግባት፣ ናበል ማዘን ማንባት፣ ናበል ህመም መውደቅ፣ ናበል ማጣት መራብ፣ ናበል ችግር ስደት፣ ናበል ማነስ ውርደት፣ ናበል ተስፋ መቁረጥ። ድረስ ከደጃፌ ድል እነሳሃለሁ ስለ ኢየሱስ ጽፌ ድል እነሳሃለሁ።
አትቁረጡ ተስፋ እግዚአብሔር ልጆቹ፣ እግዚአብሔር ልጆቹ ከእናንተ አይለዩም የፍቅር አይኖቹ፣ የፍቅር አይኖቹ።
ያንን ግጥም ከሆነ ጊዜ በኋላ የሆነች አንዲት ልጅ almost በቃ ይሄ ብንሄድ ይሻላል፣ በቃ ይሄ ከራሷ ጋር አልነበረችም። ያው ጸጸት ነው ወደዚህ የሚወስደው እና ሰው ነው የላከላት ያንን ግጥም እና በዛ ግጥም በቃ በጣም አለቀስኩ አለች። በጣም እና ምንድን ነው ለካ እኔ ለእኔ የሞተልኝን ክርስቶስ እያለ እኔ ራሴን የማጠፋው ለምንድን ነው? ተስፋ አይታይም ከእንትን በኋላ በቃ ሁሉ ጨለማ ነው የሚታየን እና እንዲህ አይነት ነገሮች እየበዙ ነበረ የሆነ ሰዓት ላይ። አሁንም ምናልባት ሚዲያ ላይ ስላልወጣ ነው እንጂ በየቤቱ ሆነው በብዙ ነገር ውስጥ ሆነው ይሄ ሀሳብ በጣም የሚያስጨንቃቸው ብዙ እህት ወንድሞች አሉ። ምናልባት ይሄንን የሚመለከቱ በጣም ብዙ ወንድሞች አሉና እዚህ ላይ በጣም መስራት ስላለብን ብዬ ስለማስብ ነው። ቤተክርስቲያን ከሞት በኋላ ትንሣኤ አለ ብላ ታስተምራለች አይደል? ጸጸት የህይወት መጨረሻ አይደለም። ከጸጸት በኋላ ትልቅ የሆነ ዓለም ደስታ፣ ህይወት አለ። ያንን ቤተክርስቲያን ታሳያለች እና ይህንን መንገድ እንዲያዩ እንደው ፈለገ ምን ታስተላልፋለህ? ከዚህ ጋር አንድ ሀሳብ እናንሳ እስቲ።
መልካም። ቅድም እንዳልኩት ክርስቲያኖች ወንድሞች፣ በተለያየ አይነት ህይወት ላይ ያሉ ክርስቲያኖች ወንድሞች አንድ እንዲረዱት የምፈልገው ነገር ሁለት አይነት ጸጸት አለ። አንደኛው ጸጸት መጥፎ የሆነ ጸጸት ነው። የትኛውም ክርስቲያን መጥፎ የሆነ ጸጸትን ሊጸጸት አይገባም። ይሄ መጥፎ የሆነ ጸጸት ከቤተ ክርስቲያን ደጅ የሚያርቀን፣ የጌታችን ኢየሱስ ክርስቶስ ቅዱስ ስጋውን ክቡር ደሙን እንዳንቀበል የሚያደርገን ጸጸት ነው። ይሄን ጸጸት ደግሞ እንድንጸጸት ቤተክርስቲያናችንም አታስተምረንም። መልካም የሆነውን ጸጸት ግን ሰዎች ገንዘብ ማድረግ አለባቸው። ብዙ ጊዜ ቅድም እንዳልኩት ሰዎች በኃጢአት መንገድ እንመላለስና ልክ በነፍስ ድካምነት ስሜት ሲሰማን ራሳችንን ትንንሽ በሆኑ ነገሮች መደበቅ እንፈልጋለን። ቅድም እንዳልኩ አንዳንድ ሰዎች በመጠጥ ራሳቸውን ይደብቃሉ። የሆነ ያጡትን ሰላም በዛ ውስጥ የሚያገኙ ይመስላቸዋል። አንዳንዶች ትልልቅ በሆኑ ኮንሰርቶች ላይ ተገኝተው ጮኸው፣ ዘለው፣ ጨፍረው ይመለሳሉ። በጣም የሚገርመው ነገር ግን ያ መጠጥም፣ ያ ጭፈራም፣ ያ ጩኸትም፣ ያ ዘፈን፣ ሁሉም ነገር በአጠቃላይ ጊዜያዊ የሆነ ደስታ ብቻ ነው የሚሰጣቸው። ነገር ግን ገደብ የሌለው ዘላለማዊ የሆነውን ሰላም ግን ሊሰጠን የሚችለው የሰላሙ ንጉሥ ጌታ ኢየሱስ ክርስቶስ ብቻ ነው። እና በቻሉት መጠን በቃ ወደ ቤተ ክርስቲያን መቅረብን ቢያስቡ መልካም ነው። አንዳንድ ጊዜ መርሳት የሌለባቸው ነገር ለምሳሌ ኃጢአት ስንሰራ ለምንድን ነው የሚቆጠርብን? ማለት እንደ ኃጢአት ለምንድን ነው የሚቆጠርብን? እንደው አስባችሁ ታውቃላችሁ? ለምንድን ነው አስርቱ ትእዛዛት ለእኛ ለሰዎች የተሰጡት? ለምንድን ነው? እንግዲህ አትስረቅ፣ አትዋሽ፣ አትበድል፣ አታመንዝር። ብናመነዝር ምን ችግር አለው? እንደው ብንሰርቅ ምን ችግር አለው? ይሄንን ጥያቄ እንደው ለራሳችን ጠይቀነው ምናቅ ከሆነ ማለት ነው። እና ብዙ ጊዜ እንዲህ አይነት ጥያቄ እንጠይቃችሁ ታውቃላችሁ? እንደው ብንሰርቅ ምንድን ነው ችግሩ? እንደው ብንዘሙት ብናመነዝር ምንድን ነው ችግሩ ብለን ስንጠይቅ ምላሹ ምንድን ነው? እኛ የእግዚአብሔር ቤተ መቅደሶች ነን። እኛ የእግዚአብሔር ቤተ መቅደሶች ነን። በራሳችን ላይ አንዳች ስንኳ ማድረግ አንችልም። እንደውም መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 5 ላይ ሲናገር ምን ይላል? በሰማይም አትማል የዙፋኑ መቀመጫ ነውና፣ በምድርም አትማል የእግሩ መረገጫ ነውና፣ በራስህም አትማል የራስህን ጸጉር ጥቁር ወይም ነጭ ማድረግ አትችልምና ይላል። ማለት በራሳችን ላይ ራሱ ስልጣን የለንም። ይሄ የለበስነው ስጋ የእግዚአብሔር ቤተ መቅደስ ስለሆነ ስንዘሙት መቅደሱን እያቆሸሽን ነው። ነፍስ ስናጠፋ መቅደሱን እያፈረስን ነው። ስለዚህ ባለቤትነቱ የአምላካችን እግዚአብሔር ስለሆነ ያ እንደ ኃጢአት ሆኖ ይቆጠራል። የእግዚአብሔርን መቅደስ ደግሞ ያለ ባለቤቱ ፈቃድ ማፍረስም መገንባትም አይቻልም። እና ሰዎች ሊያስተውሉ የሚገባው ነገር ያን ነው። ከሁሉ በላይ ደግሞ ጌታችን ኢየሱስ ክርስቶስ ስለ ሁላችን በቀራንዮ መስቀል ሕማምን ተቀብሎ ዋጋ እንደከፈለ ልናስተውል ይገባል። ዛሬ ተጨንቀን ያለን ሰዎች፣ አዝነን ያለን ሰዎች፣ በነገራችን ላይ ሀዘናችን ዘላለማዊ ሆኖ አይኖርም። በጣም የሚገርመው ነገር ክርስቶስ ኢየሱስ ሰበብ እየፈለገ የሚመራ አምላክ ነው። ሰዎች ተደብቀው ማንም ሳይሰማቸው በብርድ ልብስ ተከልለው ያለቀሱትን ለቅሶ ሁሉ ሳይቀር የሚቆጥር ጌታ ነው። በጣም ብዙ ሰዎች በስራ ገበታቸው፣ በትምህርት ቦታቸው፣ በተለያዩ ጉዳዮች ላይ ሀዘን ይገጥማቸዋል። ሰዎች ትዳር ላይ ሆነው በትዳራቸው ሁሉ ደስተኛ ሲሆኑ ያለቀሱ ሰዎች ሊኖሩ ይችላሉ። ትልቁ መፍትሄ ግን ሰዋዊ የሆነ ሀሳብ አይደለም። ሲጀምር ሰው የቀረጸው ፕሮጀክት መቼም ሰውን ጠቅሞ አያውቅም። ትልቁን ሰላም ሊያገኙ የሚችሉት ሰላማዊ የሆነው ጌታችን ኢየሱስ ክርስቶስ ጋር ነው እና መልካም የሆነውን ጸጸት ተጸጽተው ያጡትን ሰላም ገንዘብ ማድረግ የሚችሉት ወደ ቤተ ክርስቲያን ሲቀርቡ ብቻ ነው እንጂ ሰዎች በሆነች ሲባጎ አንገታቸው ላይ ገመድ አስገብተው ራሳቸውን ስላጠፉ የሚደሰተው ሰይጣን እንጂ ሰማያዊ የሆኑ ቅዱሳን መላእክት አይደሉም። በሰማይ ያሉ ቅዱሳን እንደሚደሰቱ የምናውቀው ኃጥእ የሆነ ሰው በንስሐ ሲመላለስ ነው። እና በእንደዚህ አይነት ሀሳብ ላይ ያሉ ክርስቲያኖች ወንድሞች በቻሉት አቅም እንደ አንድ እንደ challenge እንዲወስዱ የምፈልገው ነገር ምንድን ነው? በቃ ምንም ነገር አያደርጉ። እንደው ንስሐም ከመግባታቸው በፊት፣ ሄደው ቅዱስ ስጋውን ክቡር ደሙን ከመቀበላቸው በፊት ሰላም አጥተዋል። በብርድ ልብስ ተከልለው ማንም ሳይሰማቸው ረዥም ጊዜ አልቅሰዋል። በቃ አንድ challenge ብቻ ለ2 ደቂቃ ያክል አንድ ቤተክርስቲያን ሄደው ቁጭ ብለው ትንሽ ጊዜ ያሳልፉ። በቃ የተወሰነች ደቂቃ፣ ያለማንም ቀስቃሽነት አይደለ ወደ ኮንሰርቱ የምንሄደው፣ ያለማንም ቀስቃሽነት አይደለ ወደ ክለቡ የምንሄደው። ለ2 ደቂቃ ያክል እስኪ ቤተክርስቲያን ትንሽ ቁጭ ይበሉ። ምድር የማትሰጠንን ሰላም የዛን ጊዜ ሰዎች ገንዘብ አድርገው ይወጣሉ።
በጣም ጥሩ። በጣም ውድ ተመልካቾቻችን ጥሩ ሀሳቦችን እያነሳን በተለይ ወጣቱ በዚህ ዘመን በጣም ወደ ጸጸት አስገብቶት ከዛ በኋላም ራስን እስከ ማጥፋት ድረስ የሚያደርሱ ሀሳቦችን እያነሳን እየተማማርን ነው። ቅድም ስለ ትዳርም ምናምን አንስተካል። እንደው ሰፊ ርዕስ ነው። አንድ ጊዜ የሆነ ጊዜ አንተ ሚዲያ ላይ ስትናገር ሰምቼዋለሁ እና በተለይ ይሄ ዘመኑን ወደ ጸጸትም ደግሞ ያንን ጸጸት ወደ ሞትም ወደ ተለያዩ ነገሮችም እየወሰዱ ያሉ የዘመኑ ይሄ motivational speak የምንላቸው እንትኖች አሉ። በተለይ በትዳር ውስጥ ብዙዎቹን ወደ single mom የሚለውን concept ያስገቡ በጣም ብዙ አይነት ሰዎች አሉ። እሱ ሰፊ ርዕሰ ጉዳይ ነው፣ እናነሳለን እና አንዳንድ ጊዜ የምንሰማውን ነገር የሚጠቅመንን ነገርም በተለይ ቅድም ብለከዋል፣ መጽሐፍ ቅዱስ ቤተ ክርስቲያን final ሄዳ የምትመራን ወደ final ወደ ግባችን ነው። በቃ ቅዱስ ስጋውን ክቡር ደሙን ተቀብለክ ለሰማያዊ ክብር መታጨትን ነው የምታስተምረው። ብዙዎችን ካየክ motivational speak ብዙዎችን final ግባቸው የምናየው ነገር ነው፣ እያየን ያለነው ነገር። በዚህ ዘመን ሌላው ትልቁ ነገር ደግሞ ወደ ጸጸት እያስገቡ ያሉ አንድ ትልቅ ተግባር አለ። ምንድነው ይሄ የግብረ ሰዶምና በተለይ የ lesbian LGBT የሚባለው ነገር ኢትዮጵያ ውስጥ በፊት እንደ እንትን የምንፈራው ነገር በአንዳንድ ትምህርት ቤቶችም እያየን ነው እስከ ኮርስ ድረስ የሚሰጡ ተግባራቶችን። እና በዚህ ውስጥ ያሉ እህት ወንድሞች በተለይ በቃ መውጣት እንደማይችሉ፣ ቤተክርስቲያን ከወጡ በኋላ ዳግም መመለስ እንደማይችሉ አይነት አድርገው ያስባሉ እና እስቲ ስለዚህ ሀሳብ እናንሳ።
መልካም። እንግዲህ ልክ በኃጢአት መንገድ ተመላልሰው በኃጢአት የወደቁ ሰዎች፣ በሌላ ቤተ እምነት ያሉ ሰዎችም ጭምር በቤተክርስቲያናችን በመንፈስ ሕፃናት እንደሆኑ ነው ቤተክርስቲያናችን የምታስተምረው። እና ጌታችን ኢየሱስ ክርስቶስም እንዳለው ሕፃናትን አትከልክሏቸው፣ ወደ እኔ ይምጡ ተዋቸው ብሏል። እና አንዳንድ ጊዜ ምንድን ነው በቤተክርስቲያናችን ውስጥ ራሳችን ለራሳችን እሾህ የምንወጋጋ ሰዎች አለን። አንድ ነገር ልበል። በመጀመሪያ የኖህ መርከብ በቤተክርስቲያን ትመሰላለች እና በኖህ መርከብ ውስጥ ያልገባ ፍጥረት የለም። ጅብ ገብቷል፣ ቀጭኔ ገብታለች፣ እርግብ ገብታለች፣ ጃርት ገብታለች። ያልገባ ፍጥረት የለም። በቤተክርስቲያናችን ውስጥም ሁላችንም ልክ እንደዚህ ነን። እንደ እርግብ የዋህ የሆኑ አገልጋዮች፣ እንደ እርግብ የዋህ የሆኑ ምዕመናኖች አሉ በቤተክርስቲያናችን። በተመሳሳይ ደግሞ ልክ እንደ ጅብ ሆዳም የሆኑ አገልጋዮች፣ እንደ ጅብ ሆዳም የሆኑ ምዕመናን አሉ በቤተክርስቲያን ውስጥ። ቤተክርስቲያንን ያማከለ ገቢ እንዲኖራቸው የሚፈልጉ፣ ቤተክርስቲያንን ያማከለ ገንዘብን ብቻ መሰብሰብ ማካበት የሚፈልጉ ሰዎች አሉ በቤተክርስቲያናችን ውስጥ። እንደ ቀጭኔ አንገታቸው የረዘመ፣ ጎንበስ ብለው ሰዎች ማየት የማይፈልጉ ትዕቢተኛ የሆኑ ሰዎች አሉ። በዚቹ የኖህ መርከብ ተብላ በምትጠራው ቤተክርስቲያናችን ውስጥ ማለት ነው። ልክ እንደ ቀጭኔ አንገታቸው የረዘመ፣ ጎንበስ ብለው ሰው ማየት የማይፈልጉ አገልጋይ የሆኑ ሰዎች አሉ። ትዕቢተኛ የሆኑ አገልጋዮች፣ ትዕቢተኛ የሆኑ ምዕመናኖች አሉ። እንደው ከኛ የበለጠ ዜማውን የሚችል የለም የሚሉ፣ ከኛ የበለጠ አዋቂ የለም የሚሉ፣ እንደው ከኛ የበለጠ እንደው ማህሌቱን የሚያሳምር የለም የሚሉ፣ okay፣ እንዲህ አይነት ትዕቢተኛ የሆኑ አገልጋዮች አሉ። በተመሳሳይ ደግሞ ትዕቢተኛ የሆኑ ምዕመናኖች አሉ። ይሄን የምታዩትን መቅደስ እኛንን ያሰራ ነው የሚሉ፣ ጉልላቱ ላይ ያለውን ይሄንን የምታዩትን መስቀል እኛንን ያስተከል ነው የሚሉ፣ የቤተ ክርስቲያኒቱ ሕልውና በእኛ እጅ ነው ያለው ማለት የሚፈልጉ ትዕቢተኛ የሆኑ ምዕመናኖችም አሉ በዚህ ቤተ ክርስቲያን ውስጥ። እንደ ጃርት ደግሞ እሾሃማ የሆኑ አገልጋዮች አሉ። እንደ ጃርት እሾሃማ የሆኑ የሚዋጉ ማለት ነው። አዲስ አገልጋይ ሲመጣ በቀድሞ ሕይወቱ ሊሆን ይችላል፣ በእውቀቱ ሊሆን ይችላል፣ ሊያንኳስሱት የሚሞክሩ እንደ እሾህ የሚዋጉ አገልጋዮች አሉ። ለምሳሌ ያክል አባ ሕርያቆስን ብናነሳ በዙሪያ የነበሩ አገልጋዮች በአጠቃላይ እሾሃማ የሆኑ አገልጋዮች ነበሩ። አባ ሕርያቆስ በዘመኑ ምግባር እንጂ እውቀቱ የሌለው አባት ነበር። እውቀት አለመኖሩን ምክንያት አድርገው በእሾህ ቃላት ሊወጉት ይሞክሩ ነበር እና እሾሃማ የሆኑ አገልጋዮች አሉ በቤተክርስቲያን ውስጥ። በተመሳሳይ እሾሃማ የሆኑ ደግሞ ምዕመናኖችም ጭምር አሉ።
ይህን ሁሉ ይዛለች፣
ይሄን ሁሉ ይዛለች ቤተክርስቲያናችን። በጣም የሚደንቀው ነገር ግን ምንድን ነው? ከነማንነታችን ክርስቶስ ይፈልገናል። በጣም ትልቁ ሚስጥር ያ ነው። ሁላችንም እንደዚህ ነን። ከነማንነታችን ግን ክርስቶስ ይፈልገናል። So እዚህ ላይ እንዲሰመርበት የምፈልገው ነገር ምንድን ነው? በእንደዚህ አይነት ልምምድ ላይ ያሉ እህት ወንድሞቻችን ይሄ በግብረ ሰዶማዊነት በተለያየ አይነት ወጣ ባሉ ልምምዶች ላይ ያሉ እህት ወንድሞቻችን መመለስ ይፈልጋሉ። በነገራችን ላይ ለምሳሌ ግብረ አውናን በምንለው ስራ ላይ ያሉ፣ ግብረ አውናን በሚባል ልምምድ ላይ ያሉ እህቶች ወንድሞችም ጭምር፣ ግብረ ሰዶማዊነት ውስጥ ያሉ ወንድሞች እህቶችም ጭምር ሁሉም አሉ ቤተክርስቲያንን የሚናፍቁ እና በየት በኩል መምጣት እንዳለባቸው ነው ብዙ ጊዜ የሚጨነቁት፣ ግራ የሚጋቡት። በዚህ በቲክታክ platform ኡ ላይ በውስጥ መስመር የምናወራቸው እህት ወንድሞቻችን አሉ። በእንደዚህ አይነት ልምምድ ላይ ያሉ ማለት ነው። በግብረ አውናን ላይ ያለ፣ በግብረ ሰዶማዊ ህይወት ላይ ያሉ፣ ወደ ቤተክርስቲያን ግን መመለስ የሚፈልጉ፣ ወደ ቤተክርስቲያን ህብረት መጨመር የሚፈልጉ፣ ከእንደዚህ አይነቱ ሰይጣናዊ ልምምድ ርቀው ወጥተው የጌታችን የኢየሱስ ክርስቶስን ቅዱስ ስጋውን ክቡር ደሙን መቀበል የሚናፍቁ በጣም ብዙ እህቶች ወንድሞች አሉ። ትልቁ ግን እንቅፋት የሆነው ነገር ምንድነው መሰለህ? በቤተ ክርስቲያን ውስጥ ያለን ምእመናን የሆንን እኛ ራሳችን እንደ ጻድቅ እነሱን ደግሞ እንደ ኃጥእ የምንመለከትበት መንገድ ነው። ልክ ቤተ ክርስቲያን ለእኛ ብቻ የተከፈተች ይመስል በጭራሽ ስህተት ነው። እኔ ብዙ ጊዜ ተመልክታችሁ የምታውቁ ከሆነ ቤተ ክርስቲያን ላይ ፈላጭ ቆራጭ ነን የሚሉ ሰዎች አሉ በየቦታው። ይህ ስህተት ነው። በቃ ምንም ብዙም መጽሐፍቶችን ማጣቀስ አያስፈልግም። ቤተ ክርስቲያን የሁሉ ነች። አዎ ቤተ ክርስቲያን የሁሉ ነች። አንዳንድ ጊዜ ልክ አዲስ በሚመጡ ምዕመናኖች ላይ ቅድም እንዳልኩት ከሌላ ቤተ እምነትና በጣም ከባድ ከምንለው የኃጢአት ልምምድ ወጥተው የሚመጡ ምዕመናኖችን በቻልነው አቅም ስርዓትና ሕግን ጫና ልናሳደርባቸው አይገባም። ለምሳሌ ጸጉሩን dread ያደረገ ሰው፣ በሱስ ህይወት ወድቆ የነበረ፣ ጫት ይቅም ሲጋራ ያጨስ የነበረ ሰው ወደ ቤተክርስቲያን ህብረት መምጣት ፈልጎ ገና በመጀመሪያው ቀን ጸጉርን ተቆረጥ ምናምን ብሎ ማስጨነቅ አያስፈልግም። ለምን መሰለ እንደዚህ ያልኩ? በቤተ ክርስቲያናችን ውስጥ ያለው የሚነበበውም የሚሰበከውም ቃል የጌታችን የኢየሱስ ክርስቶስ ቃል ነው። ያ ቃል ደግሞ እንኳን እሱ ያ ሰው የለመደውን የኃጢአት ልምምድ አይደለም፣ ዓለምን በአጠቃላይ የሚያስረሳ ቃል ነው። አንድ ሰው ከነድሬዱ መምጣት ከፈለገ ይምጣ፣ ችግር የለውም። አንዲት እህት ነጠላ ሳታረግ ለመጀመሪያ ጊዜ ቤተክርስቲያን መምጣት ፈልጋ ከሆነ ትምጣ፣ ችግር የለውም። ከዛ በኋላ ልክ የነ ጳውሎስን ልብ የማረከ የክርስቶስ ኢየሱስ ቃል እነሱንም ስለሚማርክ በቤተክርስቲያናችን እነዚህን ነፍሳት እንድንከለክል፣ እንዳትገቡ እንዳንል ወይም ደግሞ ስርዓት እንድንጭንባቸው ቤተክርስቲያን የሆነ ትምህርት የለም። በአጭሩ ሰዎች እንዲረዱት የምፈልገው ነገር ያ ነው። በቻሉት አቅም ማስተላለፍ የምፈልገው መልእክት ምንድን ነው? Specially በቤተክርስቲያን ውስጥ ያለን እኛ ምእመናኖች አገልጋዮች ልንሆን እንችላለን፣ ምእመናን ልንሆን እንችላለን። ልክ እንደዚህ በኃጢአት መንገድ ውስጥ ያሉ ሰዎችን ብናለማመዳቸው፣ እንደው አንዳንድ ጊዜ አባቶች የሚመስሏት ምሳሌ አለች። ወፍጮ ቤት የገባ ሰው ምንም ቢሆን ብናኝ የሆነች ዱቄትም ነክታው ትወጣለች ይባላል። እና እነዚህንም ሰዎች እንደው በመንደራችን በሰፈራችን የምናያቸው በጣም መጥፎ በሆነ ሱስ ውስጥ ወድቀው የምንመለከታቸው እህት ወንድሞቻችን የምንወዳቸው ከሆነ ግድ የለም ነጠላም ሳይለብሱ ጸጉራቸውንም ሳይቆረጡ ምንም አይነት ሌላ ስርዓት ሳንጨምርባቸው አንድ ቀን ቤተክርስቲያናችን ይዘናቸው እንምጣ። ዓለም ላይ ያጡትን ሰላም ቤተክርስቲያን ውስጥ ያገኛሉ። በዓለም የተረበሸው ጫጫታ ቤተክርስቲያን ውስጥ ባለው ዝምታ፣ ቤተክርስቲያን ውስጥ ባለው ጸጥታ ውስጣቸው ይታደሳል። ያኔ የናፈቁትን ያንን የለውጥ ህይወት መራመድ ይሻሉ ማለት ነው። መራመድ ይጀምራሉ። እና ብዙ ጊዜ በውጭ ያሉ specially ቅድም አንተ እንዳልከው በግብረ ሰዶማዊነት ህይወት ላይ፣ ግብረ አውናን በምንለው አይነት ልምምድ ላይ ያሉ እህቶች ወንድሞች ቀረብ ብለው ወንድሞቻቸውን ቢያናግሩ ካሉበት ልምምድ ነፃ መውጣት ይችላሉ።
በጣም አሪፍ። ምናልባት አሁን ካልከው ነገር አንጻር ጠቆም ለማድረግ እና ምናልባት ግርታም እንዳይፈጥርባቸው በትክክል አስቀምጠከዋል። ከነጠላም ሳያረጉ ይምጡ። ይሄ ማለት ምናልባት እኔ በተረዳሁበት ልክ አሁን ብዙ ጊዜ የገቢ ማሰባሰቢያ ፕሮግራሞች ሲደረግ ሰውን አንጣ አንጣ አትበሉት፣ መስጠት ምን እንደሆነ ካስተማርከው ራሱ ይሰጣል የሚል ሀሳብ ያነሱዋሉ። እና ቅዱስ ስጋውና ክቡር ደሙን ለመቀበል አንድ ሰው ያለ ነጠላም ኑ አይነት መልእክት አይደለም። ይህንን በደንብ ማስመር እንፈልጋለን እሱ ላይ ማለት ነው። ያው ብዙ ነገሮች አጭር ሀሳብ ብቻ ትወሰድና በሌላ መንገድ ስለሚተረጎም ማለት ነው። ምንድን ነው ለምሳሌ ቤተክርስቲያን ሴቶች ነጠላ ለብሰው መምጣት አለባቸው። ወንዶች ሁሉ ነገር ስርዓት አላት ቤተክርስቲያን። ይሄንን ስርዓት ላላወቀ ሰው መጀመሪያ ቀን ላይ ይሄንን ካረክ ኦርቶዶክስ አትሆንም አይነት concept ሳይሆን መጥቶ ይየው እንዲያው እድል ይኑረው ነው ሀሳቡ። ይሄን ሀሳብ ካነሳን በጣም ጥሩ point ስላነሳልኝ ነው ፈለገ። ይሄን ሀሳብ ካነሳ ምናልባት እናንተ በማህበራዊ ሚዲያ በጣም ብዙ አገልግሎት አለ ውስጥ ሚዲያ ላይ የማይወጡ ሀሳቦች ማለት ነው። አንዳንዶችም እናያለን እና የሆነ እንደውም የሆነ ሰዓት ላይ የማህበራዊ ሚዲያ ላይ ያለውን አጠቃላይ ስሜት የቀየሩ ወጣቶች በሚል የእናንተንም እያየው ነበር እና ይሄ በቃ ዓለም ዓለም ይሸት የነበረውን ነገር አጠቃላይ ወደ መንፈሳዊነት የማምጣት ነገር በጣም ብዙ ወጣቶችን ከተለያየ ሱስ እንዲወጡ ከተለያየ በቃ ይሄ የኃጢአት ስራዎች ወጥተው ወደ ቤተክርስቲያን ህብረት እንዲቀላቀሉ እያደረጋችሁ ነው እና እንደው ከማናገር ባለፈ እስከ ፍጻሜ እስኪደርሱ ወይ እስከ ታላቁ ግብ እስኪደርሱ ክትትል ታደርጉባችኋላችሁ፣ ትከታተላላችሁ፣ ታስተምራላችሁ። እስኪ እሱን ሀሳብ ላንሳ።
አዎ፣ በጣም የሚገርመው ነገር እዚህ ቲክቶክ platform ላይ ያሉ በእነዚህ አይነት አገልግሎት ለሚያገለግሉ ወንድሞች ይመስለኛል ቁጥራቸው ከ20 ምናምን ያልፋል። እና ሁሉም እንደ ጸጋቸው ያው ቅዱስ ጳውሎስ እንዳለው መንፈስ ቅዱስ አንድ ነው፣ የመንፈስ ቅዱስ ስጦታዎች ግን ልዩ ልዩ ናቸው ይላል እና ሁሉም እንደተሰጣቸው ጸጋ በተለያዩ ቤተ እምነቶች ላይ የዕቅበተ እምነት አገልግሎትን ያገለግላሉ፣ እምነትን ያቅባሉ። እና ደግሞ በውስጥ መስመር ቅድም አንተ እንዳልከው በተለይ በተለይ ከሌላ ቤተ እምነት የሚመጡ ሰዎች ላይ focus ይደረጋል። ከሌላ ቤተ እምነት የሚመጡ ሰዎች ላይ focus ይደረጋል። እነዛን ሰዎች የማናገር፣ ቀኖና ቤተክርስቲያንን እንዲወስዱ የማድረግ እና ደግሞ ከአባቶች ካህናት ጋር የማገናኘትን ስራ ሁሉም ወንድሞች ይሰራሉ። በጣም ደስ የሚለው ነገር ግን ምንድነው? ብዙ ጊዜ እንደውም እኛ በጣም የምንደነቅበትና በጣም የምንደሰትበት አጋጣሚ ምንድነው? ብዙ ጊዜ የእኛን ክትትል ራሱ ሳያይሹ፣ ምክንያቱም ብዙዎቹ እኛ ባለንበት አካባቢ ያሉ ሰዎች ስላልሆኑ ማለት ነው። በውጭ ሀገራትም በተለያዩ ቦታዎች ላይ ያሉ እህት ወንድሞቻችን ከሩቅ ሰዎች መጥፎ ነገርን እየነገሯቸው ስለ ቤተ ክርስቲያን የፈጠሩባቸው መጥፎ ገጽታ ቲክቶክ platform ኡ ካጠፋላቸው በኋላ፣ ቤተ ክርስቲያን ልክ በትክክለኛው መነጽር ከተመለከቷት በኋላ በራሳቸው ተነሳሽነት ወደ ቤተ ክርስቲያን ቀርበው በንስሐ ሕይወት ተመላልሰው ሀብተ ውልድና ስመ ክርስትና የእግዚአብሔር ልጅነት አግኝተው እንኳን ደስ አላችሁ በነ መምህር እገሌ፣ በነ ቀሲስ እገሌ፣ በነ ዲያቆን እገሌ ትምህርት ይኸው ዛሬ ለዚህ በቅቻለሁ ብለው እንዲሁም ድንገት እንደው እኛም ሳናስበው እንደዚህ የሚናገሩ ሰዎች አሉ እና ሁሉም ወንድሞች ግን ክትትል ያደርጋሉ።
በጣም ደስ ያለኝ እንደውም አንድ ጊዜ አንድ ወንድማችን ማን ሄኒ መርካቶ የሚባል በጣም ብዙ ያቺ ቪዲዮ viral ወጥታለች። እንደው ምናልባት editor ኦቻችን ካለ ያን ቪዲዮ እንዲጋብዙ ትፈልጋለሁ እና ምንድን ነው ያሳደረባቸው ተጽዕኖ ያሳደረባቸው ማለት ይሄ መንፈሳዊነት እኔም በጣም አስገርሞኛል እና ብዙ ሰዎች ያን ቪዲዮ ሲልኩልኝ ነበር። I think እየቃመ ነበር ከዛ መዝሙር ለመዘመር ጫቱን ተፍቶ ምናምን። ይሄ እኔ አሁን ፈለገን አክብሮ ምናምን አይደለም ምለው፣ እዛ ጋር ፈለገን እንደ ወንድም አክብሮት ሊሆን ይችላል። ፈለገ ላይ ያለውን ሀሳብ ቤተክርስቲያን አክብሮ ለመዝሙር ያለውን ክብር ነው እውነት ለመናገር ያየሁበትና
በቃ ዘመርን። ነጠላ ባላረግም ችግር የለም።
አዎ፣ ግን አፍ ውስጥ ምንም ነገር ማድረግ አይቻልም። ይሄ ነው። እሺ የኔ አባት።
ያው
በጣም በጣም ሄና እግዚአብሔር ያክብር። በእውነት በቁም ነገር just guys አሸንፈነውም ቢሆን ይሄን ነገር ያደረገው ሌላ ለማንም አይደለም። Okay፣ ቤተክርስቲያኑን የሚያከብር ወንድማችን ስለሆነ ነው። ሄናዬ በጣም ነው የምንወደው። እሺ፣ በጣም ኦርቶዶክሳውያን በአጠቃላይ ሁላችንም እጅግ በጣም እንወድሃለን።
እንደዚህ አይነት ብዙ ልምዶችን እያየን ነው እና ይሄ የፈጠረው ምንም ጥያቄ የለውም ማህበራዊ ሚዲያውን ዘመኑን በዋጀ መልኩ ስለተጠቀምንበት ነው እና እንደዚህ አይነት አገልግሎቶች እየሰፉ በሄዱ ቁጥር የወጡ ሰዎች ምናልባት ቅድም ብለናል። ከዚህ በፊት ከአንድ ከመምህር ዳዊት ጋር ውይይት ስናደርግ የቤተ ክህነት ችግር የሃይማኖት ችግር የሚመስላቸው በጣም ብዙ ሰዎች አሉ። አብዛኞቹ የወጡትን በዚህ ምክንያት ስለሆነ ማለት ነው እና ለእንደዚህ አይነት ሰዎችን መልስ ይሰጣል ብዬ አስባለሁ። አንዳንዴ ከመናገር በተግባር ማሳየት የሚለውን በዚህ አይነት አይቼዋለሁ እና እንደዚህ አይነት አጋጣሚዎች ሳሉ ሌሎች አንተ ያጋጠሙ?
ውይ፣ በጣም ብዙ በጣም ብዙ። በተለይ አሁን እንደ መልእክት ማድረግ የማስተላለፍ ፈልገው ነገር ምንድን ነው? በእንደዚህ አይነት ልምምድ ላይ፣ በቃ በማንኛውም አይነት ልምምድ ላይ ያሉ እህት ወንድሞቻችንን በጣም እንፈልጋቸዋለን። በጣም እንፈልጋቸዋለን። ለምን መሰለ እንደዚህ ያልኩ? እንደው ጌታ በሚያውቀው እኛ ያስተማርናቸው ነገር የለም። እኔ በስም ደረጃ ልጥራል፣ እዚሁ ቲክቶክ platform ላይ ስለማውቃቸው ሄኒ የመርካቶ፣ የየካ ጀማ የሚባሉ ልጆች አሉ እና ደግሞ ቤላ የሚባል ወንድማችን አለ፣ እነ ቤታዮ ምናምን የሚባሉ ሌሎችም በተለያየ አይነት አለማዊ የሆነ የቲክቶክ content ላይ ያሉ በጣም ብዙ እህቶች ወንድሞች አሉ። በጣም የሚገርም ነገር እነ ጃኒ፣ እነ ፊዮና፣ ሌሎችም እኔ አሁን ስማቸውን ያልጠሯቸው ሌሎችም አሉ። በጣም የሚገርመው ነገር ግን ምንድነው መሰለ፣ እኔ እነሱን ካስተማርኳቸው ነገር ይልቅ እኔ ከእነሱ የተማርኩት ትምህርት ይበልጣል። እነዚህ እህቶች ወንድሞቻችን በጣም በጣም ማለት ራሳቸውን ስለ ክርስቶስ ኢየሱስ ብለው ዝቅ የሚያደርጉበት መንገድ በጣም ይለያል። እኔ በጣም የምታበይ ሰው ነኝ ከእነሱ አንጻር። አሁን እኔ በጣም ተመሳሳይ ስለሆነብኝ ማለት ነው። ቤታዮ እጅግ በጣም የምወዳት እህቴ ነች። ፊዮናም በጣም የምወዳት እህቴ ነች እና ደግሞ ቤላም ጭምር። እነዚህ ሶስቱም አሁን የጠራሁልህ እህቶች ወንድሞች ተመሳሳይ አንድ የጠየቁኝ ጥያቄ ነበረ። ማለት እኛ ለቤተክርስቲያን እንገባለን እንዲህ ብለው ማለት ነው። Imagine ማለት ስንቶቻችንን ከነ ኃጢአታችን ከነ በደላችን ደፍረን መቅደሱን ጫማችን ብቻ አውልቀን እንደው ዝም ብለን የምንመላለስበት ስለ እውነት
ሳቅና ልብስ ብዙ የሸፈነው ነገር አለ።
ትክክል። እንደ እውነት ማለት ስንቶቻችን መቅደሱን ተዳፍረን የምንመላለስ በመቅደሱ እንደው ከክርስቶስ ቸርነት ከእርሱ ምሕረት የተነሳ እንደው ዛሬ ለመቆም በቃን እንጂ ስንቶቻችንን መቅደሱን ደፍረን የምንመላለስ። እነዚህ ሰዎች ግን ራሳቸውን ዝቅ አድርገው ለመቅደሱ እንገባለን ወይ የሚሉ ወንድሞቻችን ናቸውና ምንድነው እንደ እግዚአብሔር መልካም ፈቃድ በጣም ብዙ ያሰብነው ነገር አለ። እነ ሄኒን ሌሎችም እነ ቤላንም ሌሎችንም ቲክቶክ ላይ ያሉ ወንድም እህቶቻችንን ወደ ቤተ ክርስቲያን እንዲቀርቡ የማድረግ፣ እንደው በጣም ልባቸው የናፈቀውን ጌታ ኢየሱስ ክርስቶስን እንዲያገኙ የማድረግ፣ ከዛ በኋላ ደግሞ የነሱ ሕይወት የእግዚአብሔር ትምህርት ቤት ሆኖ ሰዎች የሚማሩበት ሕይወት እንዲሆን የማድረግ ዓላማ አለን። ትልቁ ነገር ምንድነው? በሕይወታቸው ሰባኪ የሆኑ ወንድሞችን መፍጠር ነው። ግብረ ሰዶማዊነት ልምምድ ላይ ያሉ፣ በሱስ ውስጥ ያሉ፣ ግብረ አውናን በሚባል ልምምድ ላይ ያሉ፣ በዘፈኑ በጭፈራው ላይ ያሉ፣ ዓለማዊ content ላይ ያሉ ወንድም እህቶቻችን በአጠቃላይ በሕይወታቸው ክርስቶስ ኢየሱስን ሰባኪዎች ሆነው ሰዎች ከነሱ የሚማሩባቸው ክርስቲያን እህት ወንድሞቻችን እንዲሆኑ ዓላማ ይዘናል። እና በዚህ አጋጣሚ እኛን ማውራት የሚፈልጉ በተለያየ አይነት ልምምድ ላይ ያሉ እህቶች ወንድሞች ካሉ ቀርበው እንዲያወሩን ጥሪዬ ነው። በየትኛውም አይነት ጊዜ ላይ ስለምናወራቸው ማለት ነው። ቀርበው እንዲያወሩን በድጋሚ እንጠይቃለን። በዚህ አጋጣሚ ግን በጣም ነው የምወዳቸው ሄኔ መርኬንም ጭምር ማለት ነው። አንተ ቅድም እንዳልከው ያከበረው እኔን ሳይሆን ያከበረው ቤተክርስቲያኑን ነው። እዛ ላይ ያሳየው ትህትና፣ እዛ ላይ ያሳየው ክብር ቤተክርስቲያኑን ምን ያክል እንደሚያከብራት፣ ለቤተክርስቲያኑ ምን ያክል ታዛዥ የሆነ ልጅ እንደሆነ ነው የሚያሳየውና በጣም ነው ሁሉንም የምወዳቸው።
በጣም አሪፍ፣ በጣም ደስ የሚል ነው። እንደው መጨረሻ ሀሳቦቼ ላይ አንድ ሁለት ሀሳብና አንድ ሁለት ሀሳብ፣ አንደኛው ምንድነው አነሳን፣ በቃ ኦርቶዶክሳዊ ወጣት ምን መምሰል አለበት የሚለውን ነገር አጠቃላይ አንስተናልና ምናልባት ይሄንን ርዕስ ለመዝጋት እንደው መጨረሻ ኦርቶዶክሳዊ ወጣት በተለይ የተዋህዶ ወጣት ያው የምናስተምረው ቤተክርስቲያንን ስለሆነ አንድ ቤተክርስቲያንን የሚያውቅ በስነ ምግባር የታነጸ ኦርቶዶክሳዊ ወጣት ምን መምሰል አለበት?
መልካም፣ ምንም ጥርጥር የለውም። ኦርቶዶክስ ወጣት በአጠቃላይ አባቶቹን ነው መምሰል ያለበት። አባቶቹን፣ ኦርቶዶክሳዊ እህቶች እናቶቻቸውን፣ ኦርቶዶክስ ወንድሞች አባቶቻቸውን ነው መምሰል ያለባቸው። በዘመናችን ነውር ወይም ደግሞ ኃጢአት እንደ ክብር የሚቆጠርበት ዘመን ላይ ደርሰናል። እገሌን ተመልከቱት አንስቱን ይፈጃል ሲባል በቃ ልክ እንደ ጀብድ የሚነገርበት ዘመን ላይ፣ እገሊትን ተመልከቷት እሷ እኮ እንዳለ ወንዶቹን ጨረሰቻቸው ሲባል እንደ ጀግንነት የሚቆጠርበት ዘመን ላይ ደርሰናል። Which means ነውር ወይም ኃጢአት እንደ ጀብድ የሚቆጠርበት ዘመን ማለት ነው። እና በዚህ ዘመን ኦርቶዶክሳዊ የሆኑ እህት ወንድሞቻችን ማንን መምሰል አለባቸው? እናት አባቶቻቸውን። ኦርቶዶክሳዊ የሆኑ ወንድሞቻችን እነ ጴጥሮስን መምሰል አለባቸው። እንደ ሕፃናት የሆኑ ወጣት ገና እያደጉ ያሉ ወንድሞቻችንም ጭምር እነ ሕፃኑ ቂርቆስን መምሰል አለባቸው። እንደነ ተክለ ሃይማኖት መሆን አለባቸው። በእምነታቸው የማይደራደሩ፣ ልክ እንደ ጳውሎስ ራሳቸውን ለክርስቶስ አሳልፈው የሚሰጡ ጠንካራ የሆኑ ኦርቶዶክሳዊ ወጣቶች መሆን አለባቸው። ስሜታዊነት የራቀ ማለት ነው። ብዙ ጊዜ ምንድነው አንዳንድ ጊዜ ስሜታዊነት በእኛ ላይ ይታያል። የሆነ እንደው በአደባባይ ለምናከብራቸው በዓላቶች ብቻ ቲሸርቱን ለብሰን ምንጣፉን ተሸክመን ጉዝጓዙን ይዘን እንደው በደንብ እንደው ለቤተክርስቲያናችን እንለፋና እንተጋና ከዛ በኋላ የተቀሩትን 360 ምናምን ቀናት ደግሞ በሌላ አይነት personality እናሳልፋለን። እና ሁልጊዜም ኦርቶዶክስ የሆኑ ወንድሞች በሁለቱም በኩል የተሳሉ ሰይፍ መሆን አለባቸው። ምን ማለት ነው? በዓለማዊም በመንፈሳዊም። በዓለማዊም ሕይወታቸው እጅግ በጣም ጠንካራ የሆኑ ሰዎች መሆን አለባቸው። በመንፈሳዊም ደግሞ መንፈሳዊ አባቶቻቸው መምሰል አለባቸው። እህቶቻችንም ልክ እንደዛው እናቶቻቸው መምሰል አለባቸው። እነ ክርስቶስ ሰምራን፣ እነ ማርያም ዘናይንን፣ እነ ግብፃዊት ማርያምን፣ እነ ቅድስት አርሴማ መምሰል አለባቸው። በዚህ አጋጣሚ እንደው ቅድስት አርሴማን እናንሳና በጣም ይደንቃል። እንደው በዘመናችን ቅድስት አርሴማን ጣዖት ናት የሚሉ ሰዎች ተነስተዋል። ይሄን ስሰማ በጣም ይደንቀኛል። በጣም የሚገርመው ነገር የቅድስት አርሴማን ያክል እንኳን መንፈሳዊ ሕይወት የሌላቸው ሰዎች ናቸው በነገራችን ላይ አርሴማን ጣዖት የሚሉት። እና ቅድስት አርሴማን ይምሰሉ ለምን አልኩኝ? በዘመናችን ያሉ እህቶቻችን ሁለንተኗ ውብ ነበር ማለት እንከን የሚወጣላት ሴት አልነበረችም አርሴማ። ሁለንተኗ ውብ፣ ወንድ የሚጋደልባት ሴት ማለት ነው። ሹሙ ንጉሱ መኮንኑ ሳይቀር፣ ንጉሱም መኮንኑም ሹሙም ሳይቀር ሁሉም የሚጋደልባት ሴት ነበረች።
ንጉሱ ድረስ
ግን የወንዶች ሽንገላ ያለማራት፣ የጎልማሶች ጨዋታ ያልናፈቃት ሴት ነበረች ቅድስት አርሴማ። ራሷን ዓለማዊ ነገሮችን በአጠቃላይ ክዳ ዓለምን ንቃ ዓለምም ንቃት ስለ ክርስቶስ ኢየሱስ ራሷን አሳልፋ የሰጠች ሴት ነበረች። በዘመናችን ያሉ ሴቶችም ከተማውን ጥለው ይውጡ እያልኩኝ አይደለም። ነገር ግን አሁን ላይ ውብ የሆነች ሴት በአይምሯ ምንድን ነው የምታስበው? በዘመናችን ያለች ሴት እንዴት አድርጌ ሀብታም ሰው አግብቼ እንዴት ብዬ ህይወቴ ልቀይር፣ እንደው ጥሩ ቅርጽ ያላትም እህት ስትሆን እንዴት ብዬ ወንዶችን እንዲሁ አይደል? እንደዛ ነው። አሁን ለእህቶች ማስተላለፍ ፈልገው መልእክት ጥሩም ቅርጽ ያላቸው እህቶቻችን፣ ጥሩ መልክ ያላቸው እህቶቻችን እናቶቻቸውን የሚሰሉ፣ ልክ እነሱን አይተው ሰው ለፍትወት ለዝሙት ሲጋደል እነሱ ግን ራሳቸውን የክርስቶስ ኢየሱስ ባሪያ አድርገው እልፍ የሆኑ ሰዎችም በእነሱ ሕይወት የክርስቶስን ቃል እንዲማሩ ምክንያት ይሆኑ። በቃ ስለዚህ ኦርቶዶክሳዊ ወጣት አባቶቹ መምሰል አለበት። ኦርቶዶክሳዊ እህቶችም በተመሳሳይ እናቶቻቸው መምሰል አለባቸው። ያንን ነው ማለት የምፈልገው።
በጣም ጥሩ። የድሮ አባቶች እናቶች ካየክ ምናልባት ያው እኛም አባቶች እናቶቻችንን ቤት ውስጥ ስናድግ ካየክ እናቶች በጣም እምነት ስላላቸው ፈጣሪ ላይ የያዙ ትንሽዬ ነገር በቃ በበረከት ቤታቸው ሲሞላ ታያለክ። አባቶች ደግሞ ሁሉን ነገር መቻል ይሄ ጫንቃ የሚባለውን ነገር ይሰጣቸዋል እና ይሄ ዝም ብሎ የመጣ አይደለም። ቅድም ምናልባት አንተም ካልኩ አባት እናቶቻችንን እንምሰል ማለት በበረከቱም በመቻሉም በእምነቱም እነሱን እንምሰል ማለት በጣም ትልቅ ነገር ነው። አሁን ላይ በጣም ካየክ ቅድም እንዳልከው እኔ አንድ ቪዲዮ አይቼ አንድ 15 ወይ 16 ዓመት የማትሞላ ልጅ በፊት እንዲህ ነበርኩ አሁን ተመለስኩ አይነት ነገር እና ማህበራዊ ሚዲያ ላይ ሲዘዋወር ነበር። ምን አሳልፋ ገና አስብ እንግዲህ 15 16 ዓመት ልጅ እና በዚህ ዘመን ላይ ቅድም እንዳልከው ነውር አደባባይ ላይ ወጥቶ እንደ በቃ ክብር እየታየ ያለበት ጊዜ ላይ አይተናል። ቅድም ያነሳቸው ነገሮች አሉ። እንደዚህ ከዚህ ከነዚህ ያህል ሴቶች ጋር መተኛት እንዲህ ብቻ መጥራት የሚከብዱ ኃጢአቶች እንደ ክብር የሚታዩበት ጊዜ ላይ ደርሰናል እና ቤተክርስቲያን ይህን አታስተምርም። ቅድም ያስተላለፍካቸው መልእክቶች በጣም ትልቅ ነገር ናቸው። በዚህ አጋጣሚ ምናልባት በማህበራዊ ሚዲያ ላይ ማህበራዊ ሚዲያው መንፈሳዊነት እንዲሸት ብዙ ወጣቶች እንዲመለሱ ቅድም ያነሳካቸው ሀሳቦች በጣም ትልቅ ሀሳቦች ናቸው። ብዙዎች አሁን ስትሄድ እንግዲህ ቅድም ብለካል ቤተ መቅደሱ ጋር ጥርስና ልብስ ያልሸፈነው ነገር የለም ብያለሁ እና ይሄ ወደ ፈጣሪ ወደ አገልግሎቱ በተቃረቡ ቁጥር በቃ በጣም ራሳቸውን ትልቅ ቦታ ላይ አድርጎ የማሰብ ነገር፣ ብዙዎችን የማሸሽ ነገር፣ እነዛ ሰዎች መጨረሻቸው እንደምናየው ነው። ወጥተው ምን እያደረጉ እንደሆነ የተለያየ እምነትም ቀይረው ምን እንደሚሉ እያየናቸው ነው እና መጨረሻቸው እነዚህ ነው። እነዛ ሰዎች የአንድ ሰው መመለስ በሰማይ ደስታ ሆነ ነው አይደል የሚለው ቤተክርስቲያን ደስ ነው የሚላት ወደ አንድ ሰው መመለስ እና የቅድሙ መልእክት በጣም ትልቅ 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 ሀሳብ ነው። በዚህ አጋጣሚ እያደረጉ ያሉት በተለይ የዚህን ዘመን ወጣት ወደ ቤተክርስቲያን እንዲመለስ እያደረጉ ያሉት ነገር በጣም አስተዋጽኦ ትልቅ ነው። በጣም በተቃራኒው ደግሞ እነዚህ እንደዚህ ትክክል አይደለም ጥያቄዎች፣ ስህተቶች ሊኖሩ ይችላሉ። ያንን በንግግር መፍታት ይቻላል። ሁሉም ሰው ሰው ነን። ሰው እስከሆን ድረስ ሀሳቦች፣ ስህተቶች ሊመጡ ይችላሉ። ነገር ግን ቤተክርስቲያን በዚህ ዘመን እኔ አንድ ሀሳብ አነሳለሁ። ለምሳሌ እነ ቅዱስ ዮሐንስ አፈወርቅ፣ እነ ጻድቁ አቡነ ተክለ ሃይማኖት በፊት የነበሩ ቅዱሳን አባቶች በዚህ ዘመን ቢኖሩ ለማስተማር ሲሉ ይህንን platform ይጠቀማሉ የሚል አንድ ሀሳብ ተነስቶ እውነትም ጊዜው የሰጣቸውን በወቅቱ ተጠቅሞበታል። ጻዲቁ አቡነ ተክለ ሃይማኖት አቡነ ወላይታ አካባቢ ሄደው ዳሞት ተራራ ላይ ንጉስ ሞቶሎሚን ጭምር ከባዕድ አምልኮ እንዲመለስ አድርገው የወላይታን አካባቢ ሕዝብ እንዳለ ኦርቶዶክስ ሲያደርጉ ከየት ተነስተው ነው የሄዱት? ወላይታ ተወልደው አድገው አይደለም። እዛ ለሐዋርያዊ አገልግሎት እዛ ድረስ ሄደው ነው እና ያስተማሩት። በዚህ ዘመን ቢኖርም ይሄንን platform የሚሆን ሌላ ተደራሽ የሆኑ ነገሮችን ተጠቅመው ብዙዎቹን ወደ ቤተክርስቲያን ልጅነት ይመልሳሉ የሚል እምነት አለኝ እኔም ማለት ነው። ብዙዎችን በዚህ ይስማማሉ። ስለዚህ ይሄ በጣም ትልቅ ነገር ነው። እንደው በመጨረሻ የምታነሳው ሀሳብ ካለ እስቲ ወደ አንተ ልምጣ።
በስተመጨረሻ ያው ማንሳት የምፈልገው ነገር በእንደዚህ አይነት ልምምድ ላይ ያሉ እህት ወንድሞቻችን ቅድም በጠቀስናቸው በግብረ ሰዶሜነት ሊሆን ይችላል፣ especially ደግሞ ከሌላም ቤተ እምነት ጭምር ፕሮቴስታንቶችም ሆነው።
እዚህ ጋር ግን ምናልባት በሌላ ቤተ እምነት አስተምሮ ከግብረ ሰዶም ሲመለሱ ወይ ደግሞ ከሌዝቢያን ሌሎች ኃጢአት ሲመለሱ ምቹ ነው። ቤተክርስቲያን ግን ይሄን ነገር አትቀበልም፣ ምቹ አይደለም እና ታርቃለች የሚሉ ሀሳቦችንም እናያለን። Personally ም እንደዚህ አይነት ሰዎች አጋጥመው ሊሆን ይችላሉና ስለሱም እስቲ አንድ ላይ አንሳለኝ እስቲ።
ያው ቅድም እንዳልኩት ብዙ ጊዜ ምንድነው ስለ ቤተ ክርስቲያን ሰዎች በቀያቸውና በመንደራቸው የሚፈጥሩት የራሳቸው የሆነ አስተምሮ ካልኖረ በስተቀር ቤተክርስቲያን እንደዚህ አይነት ትምህርት የላትም። ቤተክርስቲያን በጣም በሚደንቅ ሁኔታ በሮቿ ክፍት ናቸው። በነገራችን ላይ 24 ሰዓት ክፍት የሆነ በር ያላት ቤተክርስቲያን የኛ ቤተክርስቲያን ነች። የሌሎቹ የተወሰነ ድምጽ ከተሰማባቸው በኋላ ወዲያው የሚዘጉ የሚታሸጉ ናቸው። 24 ሰዓት በር የሚከፈትባት ቤት የኛ ቤተክርስቲያን ብቻ ነች። እና እንደውም በጣም ጥሩ አጋጣሚ ምቹ ነው ማለት ነው። በየትኛውም ሰዓት ላይ በየትኛውም ሁኔታ ላይ ሰዎች ከነፍስ ድፋምነት ስሜት የመቆሸሽ ስሜት ሲሰማቸው ለመንጻት ሲፈልጉ ሮጥ ብሎ ወደ ቤተክርስቲያን መቅረብ በጣም አመቺ ነው ማለት ነው። በሮቹ ክፍት ናቸው። ትልቁ ነገር ምንድነው? አካሄዱን ያለማወቅ ጉዳይ ነው። አካሄዱን ደግሞ የማያውቁ ካሉ ደግሞ እዚህ በቲክታክ platform ላይ በእኔ ማለት ነው ፈለገ አትናቴዎስ በሚለው የቲክቶክ account ሰዎች መጥተው በውስጥ መስመር መልእክት ማስቀመጥ ይችላሉ። እንደዚህ አይነት ልምምድ ላይ ያሉ፣ በግብረ ሰዶማዊነት፣ በግብረ አውናን፣ በተለያየ ጉዳይ ላይ ያሉ፣ even ተስፋ በመቁረጥ ስሜትም ላይ ያሉ፣ ተስፋ በመቁረጥ ስሜት ላይ ያሉ የግድ ኦርቶዶክስ መሆን አይጠበቅባቸውም። ፕሮቴስታንቶችም ሊሆኑ ይችላሉ። ከሌላም ቤተ እምነት ያሉ ሰዎች መጥተው በውስጥ መስመር ለእኛ መልእክት ማስቀመጥ ይችላሉ። ቤተክርስቲያናችን የእረፍት ቦታ ነች እና ያጡትን ሰላም ደግሞ እንዲያገኙ እኛም የተቻለን ያክል እንሞክራለን። ብዙ ጊዜ ያው በቤተክርስቲያን ላይ የሚደረጉ ፕሮፓጋንዳ ካልሆነ በስተቀር ቤተክርስቲያን እንኳን እንደዚህ አይነት አቋም የላትም።
እንዲሆን የሚፈልጉትን ነው የሚናገሩት። እነዛ በተቃራኒ ያሉት።
ትክክል፣
ሀሳቦችን እጨርሻለሁ። ምናልባት የምታነሳው ከሌለ የመጨረሻ ግን አንድ የግል ጥያቄ፣ ፈለገ አትናቴዎስ ተጽዕኖ ፈጣሪ ነው ይባላል። ሀሳቡ ነው ፈለገ ነው ተጽዕኖ ይፈጥረው?
እኔ እንጃ፣ ፈለገ አትናቴዎስ ተጽዕኖ ፈጣሪ ነው። እኔ እንኳን በጣም የሚገርመው ነገር ይመስለኛል ከሌላኛው ቤት ትንሽ አንዳንድ ሀሳቦች የሚነሱባቸው ወቅቶች ነበሩ እና ነገሩ እንደ ቀልድ ነው ሲባል የነበረው ግን ከኦርቶዶክሲያኑ ይልቅ ፕሮቴስታንቶቹ አጸኑት። እና መቼም ማለት አንዳንድ ጊዜ ሳትከፍል promote የሚያደርጉ ሰዎች አሉ አይደለ? ልክ እንደዛ። እና ፈለገ አትናቴዎስ ሳይሆን የቤተክርስቲያኒቱ ትምህርት ነው ተጽዕኖ የፈጠረው እውነት ለመናገር። ምክንያቱም በፈለገ አትናቴዎስ ቲክቶክ live ላይ፣ በሌሎችም ወንድሞች live ላይ ሁልጊዜ የሚነገረው የቅድስት ቤተክርስቲያንን ትምህርት ነው። እና ቤተክርስቲያንን ጠልተዋት በጣም የሚገርመው ነገር የማታስተምረውን ታስተምራለች፣ የማትለውን ትላለች፣ የማታምነውን ታምናለች ብለው የሚከሷት ከሳሾች አንገታቸውን ደፍተው የወጡበት platform ነው። በነገራችን ላይ ልክ እንደ ኒቂያ ጉባኤ ነው በነገራችን ላይ ቲክቶክ የሆነው አሁን ላይ። እና ብዙዎች ቤተክርስቲያን ይከሱ የነበሩ ሰዎች በአጠቃላይ አንገታቸውን የደፉበት፣ ያፈሩበት፣ የተሸማቀቁበት ሜዳ ነው። እና ከዛ አንጻር የቤተክርስቲያን ትምህርት ተጽዕኖ ፈጣሪ ነው ለማለት ነው እንጂ እንደው እኛን አይደለም፣ እንደው ይሄን እኛን አሳልፎ ለመስጠት ነው።
አይ በጣም አሪፍ። የምታነሳው ሀሳብ ከሌለ ጨርሰናል።
በፍጹም ምንም ሀሳብ የለም። አመሰግናለሁ በጣም።
እሺ፣ እኔም በጣም እዚህ ስቱዲዮ ድረስ መጥተህ ይህን የመሰለ የምንማርበትን ውይይት ስላደረግን በጣም እጅግ አድርጌ አመሰግናለሁ። ሌላ ጊዜ በሌላ ርዕሰ ጉዳይ ሰፋ ሰፋ ባለው እንደዚህ ሀሳቦች ሰው የሚማርበትን ሀሳቦች እያነሳ እንወያያለን ማለት ነው። አሁንም ምናልባት ይህንን ቪዲዮ የምትከታተሉ፣ ይህንን ፕሮግራም የምትከታተሉ ቤተክርስቲያን በሁሉም አስተምህሮቷ ላይ መልስ አላት። ይህንን ቀርቦ ማየት ብቻ ነው። በቅዱሳን መላእክት ፈጣን ተራዳይነት፣ በእመቤታችን በቅድስት ድንግል ማርያም አማላጅነት፣ በኢየሱስ ክርስቶስ አምላክነት ፈራጅነት፣ በሁሉም አስተምህሮቷ ላይ ቤተክርስቲያን መልስ አላት። ለዚህም ቀረብ ብሎ መጠየቅ ያስፈልጋል ማለት ነው። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። እኔ ምን ያህል በንቲ ከመላው የኢቲአርቲ ሚዲያ ስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ አድርገን ነበር። በቀጣይ ሳምንት በተመሳሳይ ሰዓት እስከምንገናኝ ድረስ ሰላም።